ቢያንስ በጣም ህይወታችንን messed up ያደረገብን፣ ህይወታችንን miserable ያደረገብን drug ነበር ማለት የምንጠቀማቸው እንትኖች ነበሩ፣ drug ኦች ነበሩ ማለት እና
ተቀብቼ ሳገለግልማ በጣም ብዙ friend ኦች አሉኝ። መስቀል ይዤ ሲሄድ ግን አንድ ሰው ብቻ ነው። ሁሉም ጎን ጎን አይታችኋል። Crowded በሆነበት አቅጣጫ አንድ ሰው ነው የረዳው ጌታ።
ከፍሬሲ ጋር አብረን ያደግነው እና በጣም ትንንሽ ልጆች ሆነን ጌታ ይናገረን ነበር። ምን ይለን ነበር መሰል? በዓለም ሁሉ ዙሪያ እበትናችሁና ክብሬን ትመሰክራላችሁ ይለን ነበር ጌታ። እና እግዚአብሔር ያንን ሲናገር አሁን ምልህ from UK የሚገባው ወንድማችን እዛ ነበር፣ ይሰማ ነበረ። ገባ He's somewhere out here. Yeah, Elias. ግን when I come to these rooms, those people come and follow me and find me here. Because
ኢየሱስ እግዚአብሔር
You know what? የእግዚአብሔር ፍቅር በቃ ይገርመኛል። እና ኤልዬ አንተ ልክ እንደዚህ እንደመጣ ስንት ሰው ተከትሎኝ እንደመጣ ሳስብ እደሰታለሁ። ኤልያስ ማለት ልመስክርላችሁ።
እኔ በጣም ማለት ያልቻልኩትን በጣም ናህዬ ከተናገር በጣም በቃ ያፈነዳኝ ማለት ነው። እዚህ ሀገር አረ ነው ልጄ ትሞክራለች designing ማለት ነው፣ ልብስ designing። እና አረ ነው እንዴት አይነት ስሜት እንደሚሰ አንድ ልብስ ዲዛይን አድርጋችሁ ቀርቶ ልብስ ይህንን ብላችሁ ለአንድ ሰው ብትመርጡለት እና ለብሶ ሲያምርበት ቢታይ you feel something፣ የሆነ ነገር contribute እንዳደረጋችሁ ይሰማል። Man፣ እኔ ነኝ የመረጥኩለት ያን ልብስና በጣም match አድርጌለታለሁ ብላችሁ ነው ዲዛይን ስታደርጉ ደግሞ extremely joy አለው። ይሄ የእጆቼ ውጤት ነው ብላችሁ ማለት ነው። እና ናሆም ሲናገር ምን አለ? መስቀል ላይ የተሰራው ስራ አብን በጣም expose ምንድን ነው የሚባለው? This is my wisdom እና come on, come on guys። እና አብ የኮራበት ጥበብ ነው ብሎ ሲል አይምሮ ይፈነዳ። በቃ ዓለምን ያዳንኩበት ጥበብ ነው መስቀሉ። ገብቷችኋል ብሎ አለ ሲል ልቤ ጧን ያለው። ምክንያቱም አስቡት፣ በረት ሲወለድ ጌታ ኢየሱስ አይደለም ሲያድግ አምላክ ነኝ ብሎ ሳያወራ እና መስቀል ላይ አንጠልጥሎት ፊቱን አዞረበት አደለ? ኃጢአት ያላወቀውን እኛ የእግዚአብሔር ጽድቅ እንሆን ዘንድ አደለ ኃጢአት አደረገው የሚለውን መስቀል ላይ ዝም ብሎት ፊቱን አዙሮበት አዳነን። ከአዳነን በኋላ yes ነው ያለው፣ አብ ነው ያለው yes። ገብቷችኋል ምለው ጨረስኩት በቃ ማንም ሳያውቀው ይህንን መንገድ ብሎ that's my wisdom። እኔ በጣም የገረመኝ ኢየሱስ የአብ ኩራት ነው፣ ዓለምን ያዳነበት። እኔ he just የእውነቴን ነው የምላቸው። I don't know እኔ ምን ብዬ እንደምን ይህንን ናህዬ እየተናገረ የአብን ደስታን ያየሁት፣ ዓለምን ያዳነበት ከሰማይ ፈገግ ሲል that's my wisdom። ላከው አይደለም የሚለው፣ ላከው እኮ ነው። አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ብሎታል ናህዬም። እና ያ ናሁም ቅድም ሲናገር that's the wisdom፣ የኔ ማዳን ነው፣ የኔ መንገድ ነው። እና አስባችሁታል። ልጅ ደግሞ ከላይ yes አባቴ በዚህ ይከብራል፣ ፍቃዴ ሳይሆን ፍቃድህ ይሁን ብሎ አጸደቀለት የእሱን ጥበብ። ሃሌሉያ! አጸደቀለት፣ አልወሰደው። He just give him back። ያንተ ጥበብ ነው። ሃሌሉያ! አባት ሆያ በአንተ ዘንድ በነበረኝ ክብር አክብረኝ አለው። የተዋረደው እኮ ለአብ ክብር ነው። ምን አይነት እኔ ዛሬ ናህዬ ቅድም ሲናገር ልቤ ሲቃጠል ነው። የአብ ኩራት ጥበብ፣ የአብ ደስታ አረ ነው። ከዛ ምን አለ መሰላችሁ? ናህዬ ምን አለ መሰላችሁ? እሱ ለብሰን እንዞራለን አለ። ያ አብ ዲዛይን ያደረገው የክት ልብሳችን በልካችን የተሰፋ ታውቃላችሁ። እኔ ከእስልምና ነው የመጣሁት፣ አንዱ ከኦርቶዶክስ ነው። Atheist ከሁላችን ግን በልካችን ሰፍቶታል። በእኛ ልክ የተሰፋ በአብ ዲዛይን የተደረገ የክት ልብሳችን የአብ ጥበብ የተባረከ ይሁን። That's what I see። እኔ ናሆም ሲያወራ የእግዚአብሔርን ጥበብ ነው ያየሁት። የእውነቴን ነው የምላችሁ። የእግዚአብሔርን ጥበብ I say what a wisdom። የመስቀሉ ስራ ሌላ ለብሶት ደግሞ እንዴት ያምርበታል! አያምርበት? ገብቷችሁ brand ኡ is amazing እኮ።
Brand ኡ አለባበሱ እና ይሄ match አድርጎብሃል። ደግሞ ይገርማል። ቲሸርት ምናምን every ነገር match አድርጓል። እነዛ perfect እና እንዳታወልቀው፣ ክብር ሁሉ ይህን ልብስ እንዳታወልቀው፣ ክብር ሁሉ እንዳታወልቀው። አብ ይታይበታል። ደግሞ ደምቋል። በጣም shine ያደርጋል። ደስ ያለኝ ነገር ተረጋግተህ ማውራት ነው። እንደኔ እንኳን አልተንጫጫም፣ ግን በጣም so powerful። ክብር ሁሉ ለኢየሱስ። We love you። ከዚህ ወርደ ባገኝ ሱማሌ ነኝ። በ sniper ቀኝ እግርህን ነው መመታ። ቀልዴ መስለዋል። ክብር ሁሉ ለኢየሱስ ይሁን። በቃ አባን እኔ ልጄን እላታለሁ። እኔ ወንጌልን ባሰብኪ ወየውልሽ ጥፍጥፍ ነው ማድረግሽ ብያት ኢየሱስን ባሰብ እና ልጅ ነበረች። በጣም ቀንቼ የ leadership conference ኬንያ ውስጥ ሊሄድ ሄጄ ኮንፈረንሱ ላይ leadership training የሚሰጠን ሰው የፓስተሩ ልጅ ነው። He's young፣ 24 ነው። እና እኛ የሀገር ፓስተሮች ተሰብስበን ሲያ እኔ 3 ቀን እያለቀስኩ ነው የሰማሁት። የሚያወራውን አይደለም የምሰማው፣ እያወራ እሱ ልጆቼ ነው ምለው። ጌታ ምስክሬ፣ ልጆቼ ጌታ ሆይ መች ነው ቆመው የሚያወሩት? እግዚአብሔር ፊት ነው ምላችሁ። በቃ he was በቃ ቆሞ ነው የሚያገለግለው። የዛኔ ገና እኔ ባለቤቴ ገና ናት እና ከዛ እያለቀስኩ ከዛ እንደወለድኩ ማለት ነው ልጄን ያልኩት ስሰብኪ ባላይ ጠፈጠፍሽ አለቅሽም እና ኢየሱስን ስበክ አባዬ እሺ ትለኛለች። እንትን አደረገች። You know guys፣ እንዲህ እንቀናለታለን ለጌታ፣ ደስ ይለናል። እኔ ታውቃ 27 ዓመት ጌታን አገልግዬ ጌታ በጣም ብዙ የክርስቲያን ልጆች disappoint ሲሆኑ አይቻለሁ፣ አባቶቻቸው አገልጋይ ስለሆኑ። በቀደም ዕለት የ10 ዓመቴ ልጄ ወንጌል ስርጭት ወጡና 13 ሙስሊሞች ዳኑ። ባለቤቴ ልጆች ምናምን ወጥተው እና ምን አለችኝ? ሻሎም ትባላለች ትንሿ ልጄ። "Dad" አለችኝ። "Yes" አልኳት። "You know what?" አለች ምስላት በህይወቴ የመጀመሪያ ጊዜ ተደሰትኩ አለች። ምስላት ወንጌል ወጥቼ እኮ ሰበኩኝ። She's 10, I swear living God, guys፣ ወጥቼ 13 ሙስሊሞች ጌታን አገኙ። ባለቤቴ፣ ሁለት ልጆቼ፣ እሷ 10 ዓመቷ ነው። This is my joy, this is my day. I say, "What?" እያለቀስኩ ነው። እስቲ ደግመሽ ንገሪኝ አልኩ። ወንጌል ሰበኩ። 13 ሰው ጌታን ተቀበለ። ወጥተው ጄይሰን ይዟቸው ወጥተው ወንጌል ስርጭት ማለት I say በቃ ምንድን ነው የምንፈልገው guys? ምንድን ነው ይመተው ይመሰክራሉ። ምንድን ነው የምንፈልገው? ልጆቻችን እንዲቆመው ናሂ ወንጌ ገንዬ፣ መስዬ፣ ሃፒ፣ ካሌቤ ምን ሌላ ምን ነገር አለን guys? What a joy! በተለይ ሃይማኖትን ሲሰብኩ ስላልሰማን ለነገሩ ያልቀለትም ነበር፣ ግን like በኢየሱስን ማለታቸው ጌታን ማለታቸው እና ብዙ እንዳይሞቅህ ይህ ገና የመጀመሪያ ነው ታውቃለህ። ክብር ለኢየሱስ ይሁን። አልጀመርንም፣ ገና አልጀመርንም። ጌታ ይመስገን። እንሞትለታለን ለዚህ ወንጌል guys፣ እንሞትለታለን። ክብር ለኢየሱስ ይሁን። በእውነት እግዚአብሔር restoration በእኛ ያደርጋል። ምኑን ነው restore የሚያደርገው? The name of Jesus is above all name። ከስም ሁሉ በላይ የሆነውን ይህን ስም እናስጮኸዋለን። ታውቃላችሁ፣ እንደ ፀጉር ቤት ፎቶ የተለጠፈ በየቸርቹ ያለ የፓስተሮችን ፎቶ እናወርደዋለን። ሃሌሉያ! የእግዚአብሔርን ቃል እኔ እኮ አንዳንዴ ፀጉር ቤት ነው የምንገባው ወዴት ምናምን ከታች ከታች ተመኑን ሁላ ነው የምታገኙት። I'm telling you፣ እንነቅለዋለን። ሃሌሉያ! It's not fun, I'm telling you guys። ኢየሱስ ብቻ ይገናል። ጌታ ብቻ ይገናል። ሃሌሉያ! ይሄ ይሆናል። Brand ኣችን እሱ ነው። ክብር ሁሉ ለኢየሱስ ይሁን። በእውነት ይሄ ያቃጥለናል። ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን። ሃሌሉያ! My goodness፣ ካሌቤ በል የምትለው that's his brother, his family መጥተዋልና ጌታ ይመስገን።
እሺ ይሰማል። እሺ ኢቲ ስላየው በጣም ደስ ብሎኛል። እሺ በጣም ነው የምወደው። ኢቱ በፊትም አውቀዋለሁ። የዛሬ 3 ዓመት 4 ዓመት በፊት እንትን ላይ Clubhouse ላይ ነበር የምታወቀው። እናስም እዚህ ያላችሁ ነይ ያሚ፣ ጆሲ፣ ሚሲ፣ ገኒ፣ ሃፒ እና ናሆሜ አንተ ሳት ደስ ብሎኛል። ጌታን ስለ አንተ ጌታን በጣም ነው አመሰግነው።
እኔ አንተ ስታወራ መልእክቱንም እየገባው እየወጣው ነበር ስንትን ስል የነበረው ማለት እና መልእክቱንም ሰምቻለሁ። ግን መልእክቱን እየሰማው ማስበው ማየው ስለ አንተ ህይወት ነበር ማለት በፊት የነበረህን ነገር በደንብ ነበር ማቀው። ስለ እኔ በፊት ታሪኬን ታውቃለህ፣ እኔም ስለ አንተ አውቃለሁ። ብዙ እዚህ ያለነው የ Hero for Jesus leader ኦች እንታወቃለን ማለት ምን አይነት life በፊት ስመራ እንደነበር። እና እያወራ ኢየሱስን ማስበውና ሀሳቤ ውስጥ ይመላለስ የነበረው እኔ በፊት እኮ የነገረኝ ናሆሜ ህይወት በጣም ራሱን የጠላ ነበር። በፊት በሱስ addicted ነበር በጣም ማላ በጣም ራሱ ላይ ተስፋ ቆርጦ በህመም ነበር ሲሰቃይ የነበረው አላ በጣም የነገርከኝን ነገር እና ከምስክርነት ከተናገርካቸው ነገሮች ውስጥ ማለት እሱንና የምትናገረው መልእክት ሳይ wow okay ለካ እውነትም ኢየሱስ እኔም ብቻ ሳይሆን ሁሉንም እየለወጠ ከራስ አልፎ ሌላ ሰው ጋር ሲታይ ይገርማል። በጣም ነው powerful ነው ማለት እሱ ነገር። እና እንዴ ከሞት አትርፏል ኢየሱስ ታውቃለህ። ከማይሆን ነገር ውስጥ አትርፏል፣ አትርፎኛል። ሌላው ሁሉ እንዳለ ይሁንና ቢያንስ በጣም ህይወታችንን messed up ያደረገብን፣ ህይወታችንን miserable ያደረገብን drug ነበር ማለት የምንጠቀማቸው እንትኖች ነበሩ፣ drug ኦች ነበሩ ማለት። እና ከሱ ራሱ ብቻ ነፃ መውጣቱ ትልቅ ነገር ነው። ለእኔ ይሄ ትልቅ ነገር ነው። ከዛ ነገር በማውጣቱ ብቻ ራሱ ማለት እና ከዛ ነገር ውስጥ ጌታ አንተን አውጥቶ እኔን አውጥቶኝ ሁላችንም obvious የሆነ ነገር ነው። ግን ማየው የነበረው ያንን ነበርና ጌታ ከዛ ከነበርክበት addiction፣ ከነበርክበት ሱስ፣ ከነበርክበት መጥፎ የሆነ miserable ከሆነ ህይወት ውስጥ አውጥቶ እንዲህ በስነ ስርዓት ሞገስን ለቆልህ ገብቷል። ጸጋውን ለቆልህ ኢየሱስን ብቻ ስታወራ፣ ኢየሱስን ብቻ ስትሸት እኔ እንጃ በጣም ደስ ያለኝ ማለት ነው። እና እያመዛዘንኩ ነበር የማየው የድሮ ህይወትህን እና አሁን ያለበትን ህይወትህን ማለት። እና ደግሞ በጣም ምናልባት አንዳንዶቻችሁ በመንፈስ መረዳት የመንፈሳዊ መረዳት አቅም ያላችሁ ሰዎች ልታውቁ ትችላላችሁ። እግዚአብሔር በሰው ሲናገርና ሰዎች ዝም ብለው ሲያወሩ ልዩነት አለው። የሆነ እግዚአብሔር በሰው ሲናገር ያስታውቃል። የሆነ ድምፅ አለው፣ ውስጣዊ ድምፅ አለው። የሆነ ልባችሁን የሚነካ ብቻ የሆነ ላስረዳው የማልችለው ድምፅ አለው እግዚአብሔር በሰው አንደበት ሲናገር ማለት። እና ለዘመናት የሸመገለው ኢየሱስ በአንተ ውስጥ ምን አረገ? ከእድሜ በላይ ሆኖ አወራ ማለት። እና በጣም ነው የገረመኝ። በጣም በጣም በጣም። እና በጣም ነው የምወድህ bro ዬ። ወደ ላይ ነው ከዚህ በኋላ በቃ ኢየሱስን ብቻ እየሰበኩ፣ የሞተን እያስነሱ፣ ሽባን እየተረተርን፣ ማየት የተሳናቸውን እንዲያዩ እያደረግን፣ ከሱ አልፎ ደግሞ even አገልጋይ የሆኑት በኩላሊት በሽታ ሞቱ አይባልም፣ ይፈወሳሉ ማለት። በዚህ በስኳር በሽታ በካንሰር ህይወታቸው አለፉ አይባሉም፣ ይፈወሳሉ። ያ እሳት ይመጣል በእኛ አምናለሁ ማለት። እና ጌታ አብዝቶ ብርክ ያርጋችሁ። ደስ ብሎኛል። ይችል ልናገር ብዬ ነው የገባሁት።
ካሌብ፣ you are blessed, you are blessed።
ጌታ አብዝቶ አብዝቶ ይባርካችሁ። ናኦሚ፣ ዛሬ ቀን ላይ ደውለህ ስታወራኝ እሳቱ ይሄን ያህል አልመሰለኝም ነበር። ለካስ የሚገርም ኢየሱስን ናኦሚን ሁሌ ብዙ ጊዜ ስለምናወራው ከኢየሱስ ውጭ አውርቶኝ አያውቅም። እና ምንድነው ሙሴ ከእግዚአብሔር ጋር ቆይቶ አብርቶ መጣ ነው የቆየበትን ያሳየን ዛሬ እና ኢየሱስን ነው ያሳየን። ኢየሱስን የገለጥክልን፣ ከሱ ውጭ ሌላ ወሬ የለንም የለህም። ያንን እኔ መሰክራለሁ። አንድ ነገር ኢየሱስ ያስደነቀኝ ምን እንደሆነ ታውቃላችሁ? ስለቆያችሁ አይደለም፣ 70 ዓመት 30 ዓመት በጌታ ስለሆናችሁ አይደለም። ኢየሱስ ጋር የቆያችሁትን ያህል የሰጣችሁትን ያህል ይሰጣችኋል። Church በመሄድ ሃይማኖት ሳይሆን የምር ልባችሁን ሙሉ ለሙሉ ከሰጣችሁት በአጭር ጊዜ ውስጥ ኢየሱስን በእናንተ ላይ reflect ያደርጋል እና ያ ደግሞ ይኸው ናኦሚ ያለ ክብር ለኢየሱስ ይሁን። እና አንድ ካልከው ውስጥ ምንድን ነበረ? ኢየሱስ ውስጥ ጥበብ ነበረ፣ መዳን ነበረ፣ እያልክ ነበረ እና ይሄ ነገር ቀርቶልኛል። ዛሬም ሳነበው የነበረ ሮሜ ላይ፣ ሮሜ ምዕራፍ 2 ላይ ቃሉን እንትን ልበልና እንደ ስራቸው መጠን ይሰጣቸዋል ይልና በጎ የሆነውን ጸንቶ በማድረግ ክብርን፣ ሞገስን፣ ዘላለማዊነትን ለሚሹ የዘላለም ሕይወት ይሰጣቸዋል ይላልና ይሄ የሚሰጣቸው መጨረሻ ኢየሱስ ነው የሚሰጣቸው። ሞገሱ ኢየሱስ ነው። ዘላለማዊነቱ ኢየሱስ ነው። ጥበብ እሱ ነው፣ ኢየሱስ ነው። እና ያንን ነክተህልን አለፍክ። በቃ ኢየሱስ ጌታ ነው። ክብር ሁሉ ለኢየሱስ ይሁን። ከዚህ በላይ ይድመቅብህ፣ ደግሞም ይደምቅብሃል። በደንብ ታውቃለህ፣ ታውቀዋለህ ምን አይነት potential እንዳለ። ያ ደግሞ ከጸጋው ብዛት ነው። ክብር ለኢየሱስ ይሁን እና ኢየሱስን ስላየን በአንተ ላይ እንደ family ደግሞ Europe for Jesus መሀል ኢየሱስ ብቻ እንዳለ በአንተ ውስጥ መንፈስ ቅዱስ ስለተናገረ ስላሳየ በጣም ደስ ነው ያለኝ። ወዳለው፣ ሁላችሁንም ወዳችኋለሁ። ተባረኩልኝ።
ፓስተር፣ ቦታ ልልቀቅ ለነ ብሩኬ ምናምንም አሉ መሰለኝ ታችና ልታስወርዱኝ ትችላላችሁ። እንግድነት ይዞ
አንድ ጊዜ ያምዬ
ጌታ ኢየሱስ ዘመንን ይባርክ። ናሂ፣ በጣም ተነክቼ ነበር ሰማ የነበረው እና በጣም ከመገረም የተነሳ ደንግጬ የሆነ ሰዓት ላይ happy birthday ያልኩት ተሳስቼ ነው፣ እሺ፣ ልደት መስሎኝ ነው። እና ጌታ ኢየሱስ ዘመንን ይባርክ፣ ከዚህም የበለጠ ይጨምርልህ። ከተናገርከው በጣም የነካኝን ነገር ልንገርህ። ስለ ኢየሱስ ደም ስታወራ በጣም ተነክቻለሁ። እኔ ሁልጊዜ የኢየሱስ ደም ሲባል በጣም እነካለሁ እና መንገድ እዚህ በሩ አልተዘጋም። አሁንም የምህረት ጊዜ ላይ ነው ያለነው። አሁን ላይ ስንጸልይ ቀጥታ ወደ እግዚአብሔር ጋር መድረስ እንችላለን በክርስቶስ ኢየሱስ አማካኝነት ማለት ነው። እና መጽሐፍ ሲናገር ዕብራውያን 10:19 ላይ እንደዚህ ይላል፣ ወንድሞች ሆይ በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረትን አግኝታችኋል። ይኸውም በመጋረጃው ማለትም በተቀደደው መጋረጃ በኩል ማለት ነው ማግኘት እንችላለን። ወዴት እንገባለን? ወደ እግዚአብሔር አብ ማለት ነው። ስንጸልይ በርከክ ስንል ወደ እግዚአብሔር እንደርሳለን ማለት ነው። እና ኡፍ፣ የኢየሱስ ደም ዛሬም ከኃጢአት ሁሉ የሚያነጻ ደም ነው። እነሆ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ የተባለለት፣ ዛሬም የሚራራ፣ ዛሬም የሚወደን፣ ዛሬም ስለኛ የሚራራልን፣ የሚያስብልን አምላካችን ብቻ ሳይሆን አባታችን የሆነው፣ እናንተ ክፉዎች ሆናችሁ ሳለ ለልጆቻችሁ መልካሙን ስጦታ መስጠት ካወቃችሁበት በሰማይ ያለው አባታችሁ ለሚለምኑት መንፈስ ቅዱስን አብልጦ አይሰጥ የተባለለት ማለት ነው። መንፈስ ቅዱስ፣ እግዚአብሔር መንፈስ ቅዱስ በእኔ ውስጥ አለ፣ በአንተ ውስጥ አለና የሚወደን አምላክ አለን፣ የሚራራልን አምላክ አለን። እና ይሄ አሁንም በኃጢአት በምናምን ጌታ ትቶኛልም ብላችሁ የምታስቡ ሰዎች ካላችሁ እንደዛ እንዳታስቡ። አሁን እስካሁን ድረስ ናይ ተሳሳትኩ አርመኝ፣ ተከፍቷል አይደለ? ሰማይ አሁን ወደ ፍርድ አለም አይደለ? ስለዚህ ዛሬም የሚራራ አምላክ አለን። ዛሬም የሚወደን ጌታ አለን። ስለኛ ራሱን አሳልፎ የሰጠ፣ ቅድም ስትናገር ነበር። እሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከል ሊለቅቀው እንደማይገባ አድርጎ አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው አምሳል ተገኝቶ ራሱን ባዶ አደረገ። እኔ ባዶ አደረገ የሚለው ቃል ሰው ሆነ ማለት ነው። በአጭሩ ምንም ሌላ ትርጉም የለውም። ለእግዚአብሔር ውርደት ማለት ሰው መሆን ነው። ራሱ እኮ አምላክ የነበረ ነው፣ ግን የእኛን ሰውነት ከጊዜ በኋላ አመጣው ማለት ነው። እና ጌታ መልካም ነው። እኔ በክርስትና ሕይወቴ አንድ የተማርኩት ነገር በዚህ አጋጣሚ ምንድን ነው፣ ትህትና በጣም ወሳኝ ነገር ነው። ይሄ ገብቶኛል፣ አውቃለሁ ብዙ አለማለት መልካም ነው። እኔ በልቤ የዋህና ትሁት ነኝ ያለው ራሱ ሰማይና ምድርን በቃሉ የፈጠረው አምላክ፣ እኔ በልቤ የዋህና ትሁት ነኝ ከኔ ተማሩ ያለው አምላክ እያለ እኛ እዚህ ጋር አውቃለሁ ወይ ከእንትና እሻላለሁ ማለት መልካም ሆኖ አይመስለኝም። እና ያው ጌታ መልካም ነው። ናሂ ጸጋውን ያብዛልህ፣ ከዚህም የበለጠ ደምቀታይ። Europe for Jesus Europe ኦች ካላችሁ፣ Europe የምትኖሩ ሰዎች ካላችሁ contact አድርጉን። እኔ ያለው ሀፒ እዚህ ውስጥ ያለ team አለና ጻፉልን። Prayer room ደግሞ አለ፣ እንጸልያለን እና ብዙ ወጣቶች እናስመልጣለን። ጌታ ኢየሱስ ጌታ ነው። ወዳችኋለሁ። ተባረኩ።
ለጠቅላላ እውቀት ወዳችኋለሁ በጣም። ሀፒዬ በጣም ነው የምወድህ በጣም። መስዬ ወድሻለሁ። ገንዬ፣ ናኦዴ፣ ናሆሚ፣ ካሌቤ፣ you guys በጣም ብዙ ስራ ይጠብቃችሁ። I wish ክርስትና እንትን ቢሆን፣ ሊፍት ቢሆን። ሁሌ አንድ በጣም እንዳስጠንም እንድነግራችሁ የምፈልገው ነገር፣ ባለፈው ቀን በጣም አንድ ነገር አስለቀሰኝ። ምን አስለቀሰ ብትሉ፣ ኢየሱስ መስቀል ይዞ መጨረሻ ላይ ደከመው እና ሶሪያዊ ሰው አይታይ ትዝ ይላችኋል። መቶ አለቃው ጎትቶ አሸከመው አይደለ መስቀሉ። እና በጣም የገረመኝ ነገር ኢየሱስ መስቀሉን ተሸከማችሁ ተከተሉኝ ብሎ ሲል እንደሚደክመን ያውቃል። ለዚህ ነው የደከመው እሱ። በደንብ አድርጋችሁ ስሙኝ። መስቀሉ ኢየሱስ የሚሰቀልበት እንጂ ሶሪያዊ ሰው የሚሰቀልበት አይደለም። Mission የተሰጠው ለኢየሱስ ነው። መስቀሉ ላይ እንዲሞት አይደለ እንዴ? እየሰማችሁኝ ነው? Mission ኑ የማን ነው? የእሱ ነው። ያ mission ግን መስቀልን ይዞ በመሄድ መስቀል ላይ ለመሰቀል ኢየሱስ ደክሞታል። Somebody has to help him ማለት። እኔ አንድ ነገር ልንገራችሁ። መስቀልን በመሸከም በምንሄደው ሂደት እርስ በእርሳችን ያስፈልገናል፣ ቅዱሳን ያስፈልጉናል። አንጨርሰው። ኢየሱስ ስለገባው ነው ደከመው፣ በጣም ደከመው። Somebody ረዳው ኢየሱስን። ፊልሙን አይታችኋል። መስቀሉን ይዞ ሲሄድ በጣም ደክሞት አንድ ሰው ተሸክሞ እሱንም ይዞታል አይደል ያ ሰው። ይህን ሳስብ እግዚአብሔር የህይወቴን የዘመናት ጥያቄን የመለሰልኝ። ይደክመኛል መስቀሉን ይዤ እየሄድኩኝ። ጌታ አሳይቶናል። Cross ቀላል አይደለም። ይደክማል፣ ወገብ ያጎብጣል። ስሙኝ፣ የሚሰቀልበት ኢየሱስ ነው፣ ያገዘው ግን ሌላ ሰው ነው። እግዚአብሔር በህይወታችን ዘመን ሊጨርስ ያለውን ነገር ያለ ቅዱሳን አንጨርሰውም። እመኑኝ። ፍጻሜው ላይ የምንፈለገው እኛ ብቻ ነን። ይዘውን ግን የሚሄዱ ሰዎች ያስፈልጉናል። Europe for Jesus, you need people። መስቀሉን የተሸከምነውን ዝለት understand ያደረጉ ሰዎች ያስፈልጉናል። በደንብ አድርጋችሁ ስሙ። ቅባት የያዘን ሰው ሰው ሊሰበሰብለት ይችላል፣ ክብር ስላለው፣ የአገልግሎት በር ስለተከፈተ። መስቀልን የተሸከመ ሰው ግን for sure አይከተላችሁም unless እግዚአብሔር ካላከ ወደ ህይወታችሁ። ተቀብቼ ሳገለግልማ በጣም ብዙ friend ኦች አሉኝ። መስቀል ይዤ ሲሄድ ግን አንድ ሰው ብቻ ነው። ሁሉም ጎን ጎን አይታችኋል። Crowded በሆነበት አቅጣጫ አንድ ሰው ነው የረዳው ጌታ። እኔ ጌታን እንደዚህ ነው ለእናንተ የምለምነው። የዛላችሁበትን መዛል አይቶ እግዚአብሔር ሰው ይስጣችሁ። በኢየሱስ ስም ዝላችሁ እንዳትቀሩ። እግዚአብሔር ያየላችሁ ያ ተራራ ላይ እስክትወጡ ድረስ፣ የመጨረሻውን ጽዋ ጠጥታችሁ ተፈጸመ እስክትሉ ድረስ in the mighty name of Jesus እባርካችኋለሁ። ጥላችሁ እንዳትሄዱ የተሰጣችሁን mission easy አይደለም። እራሱን ያሳየን ጌታችን ኢየሱስ እራሱ ደከመው። እኔ አንድ ነገር ልንገራችሁ፣ prophetical እይታ ሳይ ይህን የምለው እንዴት ተደርጎ ነው ኢየሱስ የከበደው የደከመው መስቀሉን ይዞ ለመውጣት እንዴት ደከመው? እመኑኝ የእኛን ድካም ስላየን የደከመው። ኢየሱስ የሄደው አካሄድ የኔን ነው። ምክንያቱም ስሙኝ፣ ጥዬ እንዳልጠፋ የሚረዳኝ ሰው እንዳገኝ እንድጸልይ ለዛ ሰው ኢየሱስ የሚረዳው ሰው ተገኝቷል። ዛሬም እባርካችኋለሁ፣ እባርካችኋለሁ።
ዝላችሁ እንዳትቀሩ ህመማችሁን understand የሚያደርጉ፣ አካሄዳችሁን understand የሚያደርግ ሰው እግዚአብሔር ይስጣችሁ። በመንገዳችሁ ሁሉ የሚደግፋችሁ፣ አይዟችሁ፣ ኑ እንሂድ እግዚአብሔር ወዳለው ተራራ ኑ እንሂድ አትቁ ብሎ የሚላችሁ ትውልድ እግዚአብሔር ይስጣችሁ። እዚህ ውስጥ ያላችሁ ወጣቶች ቀላል አይደለም። አንዳንዶች ይመጡና so painful እኮ፣ ፀጉሯ ለምን ተከፈተ ይላል፣ tattoo ለምን ተደረገ ይላል። So painful to hear that። ከምን አይነት ሲኦል ትውልዱ እንደወጣ እንኳን ማየት ያቀታችኋል። ሰው አያሳዝንም ወይ? እውነት እንዴት እየጮህክ ታገለግላለህ ይለኛል። እዚህ ጋር text መጥቶ በጣም እኮ ያሳፍራል። እውነቴን እኮ ነው የምላቸው። እንዴት 8 ሰዓት ቁጭ ብለህ ታገለግላለህ ይላል። እና ልማዊ ታዲያ guys፣ የእውነቴን እኮ ነው የምላችሁ። እግዚአብሔር የሚረዳችሁ ትውልድ ይስጣችሁ። ልክ ስትደክሙ አንተ ወጣት ተነስ የሚል ሽማግሌ ይስጣችሁ እግዚአብሔር በጌታ በኢየሱስ ስም። ሃሌሉያ። ድካማችሁን እንጂ አለባበሳችሁን የማያይ፣ ድካማችሁን እግዚአብሔር ያየላችሁን እንጂ ዝለታችሁን የማያይ፣ ውድቀታችሁን የማያይ፣ ና እኔ አደርስሃለሁ የሚል። አሮን ነው እንዴት እንደገባችሁ ተሸከመለት እኮ። ለምን ደከምክ ብሎ አልጠየቀውም። ይህም ያህል መስቀል ማናሸክም አላለውም ኢየሱስን። ግቡ እንዲህ ነው፣ አደርስሃለሁ ብሎ መስቀሉን ተሸከሙ ይላል ያ ሰውዬ። ኢየሱስንም ይዞ ጉዞውን ቀጠሉ። እግዚአብሔር ወዳየለት የመጨረሻውን ጽዋ እንዲጠጣ እንዲከፍል። እንዲህ አይነት ትውልድ ነው የሚያስፈልገን አሁን። አንዳንድ እኮ ይላል እኮ፣ እንዴት ደም ሊፈስ ቻለ ይላል። ደሜ እየፈሰሰ እና ደሜን ያቆመዋል የሱ አስተያየት። እኔ እኮ የሚያስፈልገኝ እንድታከመኝ ነው። ደሜ እንደሚፈስማ እኔም እኮ አውቃለሁ። ለዛ እኔ ደከመኝ። ይኖራብሴ የህይወታችሁን ድካም አይቶ ድካሙ ኬት መጣ፣ generational curse ነው ምናምን curse ነው ብሎ ከምትፈላሰፍብኝ እርዳኝ፣ ነፃ ልወጣበት የምችለውን። ክብር ሁሉ ለኢየሱስ ሲሆን። Are you with me, guys? እንዲህ አይነት ትውልድ ነው እናንተም እግዚአብሔር ሊያደርጋችሁ የሚፈልገው። እንዴት የ drug addicted ያዘ፣ እንዴትም ያዘው፣ እኔ ምን አገባኝ? እኔ የምፈልገው እንዴት ነው ነፃ ሊወጣ የሚችለው ነገር። አሜን። እንዴት ለምን ተበሳጨ? ተበሳጨው። ሮቦት ነኝ እንዴ? ላልበሳጭ ነው ሰው። የኔ point ኤ እንዴት ነው ከዚህ ነፃ ልወጣ የምችለው? ይህን ትውልድ እግዚአብሔር ይፈልጋል guys። ሁሌ እነግራችኋለሁ። በሕክምናው ሳይንስ አንድ ሰው ደሙ እየፈሰሰ ደም ያፈሰሰውን አካል ፍለጋ ሄደ ሰውየው ቢሞት ከገዳይነት አትተናነስም፣ ትታሰራታለህ። የሚያስፈልገው ደሙን ማቆም ነው። አሜን። አሁን የምንፈልገው ቅዱሳን እዚህ ጋር ያላችሁ ወጣቶች ስሙኝ፣ እኔ ለወጣቶች ነው የማወራው። ስሙኝማ፣ ለምን እንዲህ ሆነ ከማለት እንዴት ነው ሊድን የሚችለው? ያ ነው ወንጌል guys። አስባችሁታል? ሉቃስ 15 ላይ ኢየሱስ ያ የጠፋው ልጅ ወደ አባቱ ሲመጣ እስኪ ቁጭ በልና እንወያይ። እኔ የምልህ ሴትይቷ የት ሀገር ልጅ ነበረች አብራት ያመነዘርከው? አየሁ ምን አይነት ክለብ ውስጥ ነው የገባው ብሎ ቁጭ ቢል ማለት አስባችሁታል? ገና እንደመጣ ይላል እኮ ቅድም ይትይ ያለውን አንገቱን ሳመው። This salvation ነው matter የሚያደርገው። እንዴት አንድ ሰው ንስሐ ሊገባ መተ የገባበት ሆቴል የት ነበረ? ቤርጎ የት ነው? ምን አገባ? አንተን ፈልገህ ነው? አልገባኝም። እንጂ እንኳን ደህና መጣ እኮ ነው የሚባለው። Welcome። በእውነት እንዴት ያደክማችኋል መሰላችሁ? ወጣቶች ላይ እንዲህ አይነት አስተያየት ስሰማ ያመኛል። Welcome ነው የሚባለው። ጆሮውን ለምን ተበሳ? ለምን አፍንጫውን አይበሳም? I'm telling you፣ እንዲህ ታደርገ tattoo ያደርግ brother፣ ለምን ሰውነት ሁሉ tattoo አይሆንም? ስድስቱ የ tattoo ችግሮች። ምን አይነት researcher ነው? መድኃኒዓለም እንዲህ አታድክሙን። እኛ ኢየሱስን አወሩልን። ይሁላችሁ። ከዚህ በፊት ስናገር ሰምታችሁኛል። እኛ church ውስጥ ኬንታኪ ማለት ነው እና እኔ አላወኩም። ኢየሱስን ዝም ብዬ አወራለሁና አንድ ሰው በመጣ ከዓመት በኋላ መጣና ፓስተር thank you አለኝ። እዚህ ሚዲያ ላይ ደጋግሜ ተናግሬያለሁ። ምን ነው ስለው I used to be እንትን transgender አለኝ ማለት ነው አለኝ እና እያስተማርክ አስጠላኛል።
ኢየሱስ እየገባ አስጠላኝና now I'm change ብሎ ፀጉሩን ቆራርጦ መጣ። ጌታ ምን ሆኖ ደነገጥኩኝ። What አለቀ። መጀመሪያ vomit አድርጌያለሁ አልዋሽ ብዬ ማለት አበሻ አይደለም mind ኣችን ላይ እኮ በጣም ብዬ ደነገጥ። ከዛ ጌታ ይመስገን። አሁን ይውላችሁ ከወንድ ጋር የሚተኙ ከሴት ጋር የሚተኙ በእግዚአብሔር ቃል ብቻ ነፃ ወጥተዋል። ኢየሱስን ስጧቸው። የደከሙ ሰዎች እናንተ ስሙኝ፣ እባርካችኋለሁ እግዚአብሔር ሞገስ እንዲሰጣችሁ in the mighty name of Jesus። በጎዳና ስትሄዱ የሚተባበራችሁ፣ ወንጌል ስትሰብኩ በኢየሱስ ስምና በምርጫ አትስቱ፣ በኢየሱስ ስም አትሰናከሉ። እግዚአብሔር የቃሉን ብርሃን ያበራላችኋል። አትስቱም። አንድ ነገር ብቻ አደራላችኋለሁ፣ ኢየሱስን በልባችሁ አግዝፉት። አፒ እየሰማኝ ነው። ኢየሱስን ብቻ አግዝፉት። ይህን የበረሃ መንገድ ያስመልጠናል ጌታ። ጌታ በውሃ ጥም አንሞትም፣ አንሞትም። ሃሌሉያ። ማን እንደሞተው እራሱ ውሃ ነው፣ እራሱ የህይወት እንጀራ ነው። እሱን ጠጥተን እሱን በልተን እንጨርሰዋለን ሩጫችንን። I know, I feel it። አለቅሳለሁ አንዳንዴ እግዚአብሔር ጸልያለሁ ለ Europe አያለው። ግን አንድ ነገር ልንገራችሁ፣ በጌታ disappoint አልሆንም። እመኑኝ፣ እግዚአብሔር እናንተን አጣብቆ ምድሪቷ ላይ ያለውን አጋንንት ይወጋዋል። እናንተ ጸንታችሁ ቁሙ። እግዚአብሔር ከእናንተ ጋር አለ። ይሄው ና ምስክር ነው አለ። ገንዬን እዩ አለ እግዚአብሔር፣ እግዚአብሔር አለ። ገንዬ thank you for your prayer። ክብር ሁሉ ላይ አውቄ ነው group ውስጥ የጻፍኩት እንድትመጡ። በጣም ወዳችኋለሁ። ገና ነው፣ አልጀመርንም። ካሌብ አልተጀመረም። ይህ ከሆነ እግዚአብሔር የሰራብን አዝናለሁ በጣም። ገና ምኑ ተጀመረ? ምኑ ተነካ? Europe መች ተነካ? ምኑ ምን አሁን ምን ብለን እናወራለን? ጌታ እኮ invest እያደረገው አገልግሎታችን ላይ ሳይሆን ህይወታችን ላይ ነው። ሩጫችሁ ረጅም ነው። አንድ ነገር ብቻ ጸልዩ። እግዚአብሔር ሆይ understand እንደሚያደርገን army ስጠን በሉ። ምክንያቱም እንደሚያስፈልጋችሁ ስለማቅ መስቀሉን አብሮ ነው የሚሸከም። ከሁሉ በላይ ዛሬ የተቀባበላችሁት መቀባበል፣ መዋደድ በጣም ይሄ ራሱ victory ነው። ወዳችኋለሁ በጣም በእውነት። የምትሉት ነገር ካለ እድል ልስጣችሁ።
እኔ I think ብዬዋለሁ፣ ግን እነሱ ስላልነበሩ አንድ ነገር በጣም መድገም እፈልጋለሁ። ጌታ በእኛ ላይ ፕላን አለው። አንዳንዴ ነገሮች they look darker፣ ግን ኢየሱስ ይሰራል። By the way በእኛ ሜሲ በእኛ በደንብ ነው የሚሰራው፣ በደንብ ነው የሚሰራው። እኔ እነዚህን ቀናቶች ስጸልይ ጾም ጸሎት ይዤ ነበርና መልሴ ናሆም ነበረ። በእውነት በቃ ጌታን ደስ አለኝ፣ መለስ ካልኩት ደስ አለኝ እና ገና ነው እውነት ገና ገና መች ነካን? እውነት እኮ ነው። ገና እሱን እኮ ገና እንሸታለን። ገና ጠረናችን ሁላ እኮ ኢየሱስን ኢየሱስን ይላል እና አልዬ የእኛ ልጆች እያደግንልህ ነው በእውነት ግን ኢየሱስን ይዘን ነው። By the way in the moment ልጆች ኖሮ ስለሚያውቁ ልጆች walk ማድረግ ሲጀምሩ ምናምን እንደዛ feel አላደረግም? ኢየሱስን describe እያደረግን ስለሆነ በቃ ኢየሱስን ብቻ ነው እየሸተትን እየመጣን ያለ ነው እና you should be happy because ኢየሱስ በጣም ደስ ብሎታል። Because define የሚያደርገንን Europe for Jesus አይደል? Define የሚያደርገንን እኮ ነው እያወራን ያለ ነው። So እግዚአብሔር ይመስገን እና በጣም ነው የምወዳቸው ደግሞ በጣም they're my gifts። እያንዳንዳችሁ ስጦታዎቼ ናችሁ፣ ያም ውድ ስጦታዎቼ እና ኢየሱስ ገና በእኛ ይሰራል። And this is መልስ ነው ለእኛ፣ ሁላችንም እናውቀዋለን ምን እንዳለ በውስጣችን እና ይሄ መልስ ነው ለእኛ።
እንደ ትንሽ ነገር አንውሰደው እና በጣም ነው የምወዳችሁ። አልዬ much love።
ውስጣችሁ ያለ ነገር ካለ ተናገሩ። ጌታ ያላችሁ okay። መስዬ ጋር
እንቀጥል። ቅድም reflect ሳረግም አንድ ቃል ወደ ውስጥ መጥቶ ነበር፣ ግን ትንሽ excited ስለነበርኩ ነው መሰለኝ ይጠፋብኛል አንዳንዴ ማለት ፈልገውና ጌታ ኢየሱስ ይባረክ። ክብር ሁሉ ለኢየሱስ ይሁን። የመሰባሰባችን ምክንያት ኢየሱስ ነው። ምሕረቱና ቸርነቱ በዝቶልን እቺን ቀን እንድናይ የፈቀደልን እግዚአብሔር ስሙ ይባረክ። እና ቅድም በሮሜ መጽሐፍ ምዕራፍ 1 ላይ እንደዚህ የሚል ቃል አለ አይደል? ቁጥር 1 ሲጀምር እንዲህ ይላል። በኢየሱስ ማነባለሁ። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጽሐፍት አስቀድሞ ተስፋ ለተሰጠው ለእግዚአብሔር ወንጌል ምን ተደረገ? ተለየ፣ ተለየ። I don't know፣ ይሄ ቃል በቅድም ናሂ አስተምሮ ከጨረሰ በኋላ በልቤ መጣ። ለወንጌል ተለየ የሚለው በዚህ ዘመን ለእግዚአብሔር ቃል ለወንጌል መለየት ማለት እድለኝነት መባረክ ነው።
አሜን።
መመረጥ ነው፣ መባረክ ነው። ይሄ እድለኝነት የሚሰራው በዓለም ላለው ነው። We are blessed። ለምን? እግዚአብሔር ሰማይና ምድርን ከመፍጠሩ በፊት እኛን ለራሱ መንግስት ስራ የመረጠን የወሰነን ስለሆን ክብር ሁሉ ለእግዚአብሔር ይሁን። ከዛ ቁጥር 3 እና 4 ይገርማል። ከዛ ሲቀጥል ይህም ወንጌል ይላል፣ ለወንጌል ተለየ ይልና ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ለዚህ ወንጌል እያንዳንዳችን እዚህ ውስጥ ያለን ናሂዬ፣ ካሌብ፣ ናኦዴ፣ ሃፒ፣ ገኒ፣ ፖል፣ ሻሎምዬ፣ መርሲ፣ Europe for Jesus፣ ሊዱ፣ ሌሎች ከኛ ጋር አብረው የሚያገለግሉ የሚገለገሉ በ Europe ምድር ላይ የምንኖር ሁሉ በጌታ በኢየሱስ ስም ለእግዚአብሔር ወንጌል የተለየን እንሁን።
አሜን።
In the mighty name of Jesus።
አሜን።
በራሳችን ኃይል አንዳችንም እዚህ ውስጥ የቆምን የለንም። ማንም በራሱ ችሎት የበረታ የለም እዚህ ውስጥ። በቃ በሁላችንም ውስጥ የራሱ ጸጋ እየተገለጠ ነው። በእግዚአብሔር በፈቀደ ጊዜና ሰዓት እሱ በፈቀደልን መጠን የምንሮጠውን ሩጫ እሱ speed ኡን ይወስነዋል። ቅድም እየጸለይን ነበራል Europe for Jesus ላይ እና መንፈስ ቅዱስ እንዲህ አለኝ፣ ኢየሱስ ጌታ ነው። ክብር ሁሉ ለኢየሱስ ይሁን።
አሜን።
እግዚአብሔርን እጁን ስንፈልግ ብቻ አይደለም ወደ እሱ መቅረብ ያለብን፣ ፊቱን እንፈልግ በኢየሱስ ስም።
አሜን።
የልቡን ትርታ እንረዳ ዘንድ። ብዙ ጊዜ በርከክ የምንለው ሁኔታዎቻችን ወጀብ ንፋስ ሲነሳ እግዚአብሔር ሆይ ማለት እንቸኩላለን። ግን እስኪ እግዚአብሔር አንተ ምን ላይ ነው የፈለግከኝ? መሰዊያችን ላይ እንገኝ። ጊዜያችን ውዱን ነገር በዚህ ዘመን በእኛ ዘመን ውድ ነገር ምንድን ነው ብለህ እዚህ ውስጥ ወጣቶችን ብትጠይቃቸው time ኣችን ነው አይደለ? Time ነው። Time ለሰው ልጅ በቃ ልትሰጠው የምችለው ውዱ ስጦታ time ህን ነው። Okay፣ ለሰው ያንን መስጠት ከቻልን how much more ህይወት ለሰጠን ጌታ። How much more። ክብር ሁሉ ለኢየሱስ ይሁን። ቃሉን ደግሞአለሁ፣ ከዛ ጨርሳለሁ። ሐዋርያ ሊሆን የተጠራ ኢየሱስ ክርስቶስ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያት አፍ በቅዱሳን መጽሐፍት አስቀድሞ ተስፋ ለተሰጠው ለእግዚአብሔር ወንጌል ተለየ። ሃሌሉያ።
ሃሌሉያ።
ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው።
ሃሌሉያ።
ሃሌሉያ።
አሜን።
ክብር ሁሉ ለኢየሱስ ይሁን።
አሜን።
ይሁን።
አሜን።
ሃሌሉያ።
አሜን።
ሁላችሁንም ወዳችኋለሁ። Europe for Jesus ኦች፣ you are my blessing። ሁላችሁም ታናናሾቼ፣ ናሂ የትንሹ ወንድሜ፣ ካሌብ የትንሹ ወንድሜ፣ ናኦዴ ወንድሜ፣ ሀፒዬ ወንድሜ፣ ገኒዬ እህቴ፣ ፖልዬ I hope soon፣ ሻሊ እህቴ፣ ሊዱ እህቴ፣ መርስዬ እህቴ ወዳችኋለሁ።
We are the body of Christ።
Yes, we are.
አካሉ እኔ ይሄ እጄ ያለ እግሬ ምናምን ያለ ጭንቅላት አልሰራም፣ function አላደርግም፣ እተኛለሁ፣ ያመኛላ። እቺ ጣቴ ስታመኝ ምንም የሆነ ነገር መያዝ ያቅተኛል። እና we are the body። አንዳችን ስንታመም ሌላችን መስራት አንችልም። እና የእግዚአብሔርን መንግስት ስራ ለመስራት ለእግዚአብሔር ወንጌል መለየት ይሁንልን በዚህ ዘመን። ጌታ ደግሞ ይረዳናል። ተባረኩልኝ። I love you guys። አልዬ ደግሞ እንወድሃለን፣ እውነት እንወድሃለን። ኢየሱስን ብቻ አውራን ታውቃለህ። ኢየሱስን ካልተናገርክ እኔ እዚህ ቤት ኢየሱስ ብቻ ነው የሚወራው እና በቃ this is not እድለኝነት አይደለም፣ ደግሞ አለው መባረክ ነው፣ መባረክ ነው። You are our blessing። ተባረኩልኝ።
አሜን። ክብር ለኢየሱስ ይሁን። ሻሎም ፊትሽ ሲናፍቀን የሚገርምሻል። በቃ በጣም ነው የሚናፍቀን። ከጎኑኝና ክፍል
እሺ።
ከጎኑኝ። እሺ። አዎ መስዬ ብሩኩኝ ቀጥሉ። ፖሊ ያልተናገረ mute ተደርጓል።
እሺ ልናገር። እሺ thank you ፓስተር፣ ሁላችሁንም እዚህ ስላገኘኋችሁ ደስ ብሎኛል። ተባረኩ። ሁላችሁንም በክርስቶስ ፍቅር ወዳችኋለሁ እና ብዙን ነገር ተናገራችኋል። ግን እኔ ሳይ የነበረው በጣም በቃ አንደኛ ናሆም ሲያወራ የነበረው ትልቅ ነገር ነው። መንፈስ ቅዱስ ካልሆነ ይሄን ሚስጥር ማንም አይገልጽም። በቃ የሚገርም ወንጌል ነው የሰበከው። Flow እያንዳንዱ በቃ በጣም እየተገረምኩ ነበር እና በቃ ይህን ሳይ ናሆምን አንዳንድ ያየዋለሁ እና መጀመሪያ ግን ፓስተር ጌታ ይባርክህ፣ የምርም አባት ሆነሃል ሁሉም እና ተባረክ። ሳይ የነበረው ልክ አንድ ፍራፍሬ ለእኛ መበላት ከመድረሱ በፊት መጀመሪያ ለራሱ የሚያስፈልገውን ሚኒራል፣ ፀሐይ፣ ሁሉንም ነገር ይወስዳል የሚያስፈልገውን ነገር። ከዛ በኋላ ራሱን ብቁ ካደረገ በኋላ ያን ነገር እኛ ስንበላው እንጠቀምበታል። እና ናሆም ጋር ያየሁት ከአንተ ስር ትህትና ኖሮት ከአንተ ስር ተምሮ የሚያስፈልገውን ነገር ወስዶ ዛሬ ደግሞ ሰዎች ሲድኑ አየን። ይሄን ያደረገው ደግሞ ጌታ ነው። ጌታ በጣም በቃ ፓስተር ይሄን ነበር ሳየው የነበረው በጣም ሲገርመኝ የነበረው እና ተባረክ አንተ በጣም ጌታ ይባርክ። እስከዛሬ ስላልተከታተልኩ በራሴ በቃ ሳዝን ነበረ። ጌታ ይባርክ። ናሆም ወንድሜ ደግሞ ስለ ትጋት ስለ ትህትና ጌታ ይባርክ። ሁሉም ቦታ ሄደ like የጸሎት ቤቱን comment ላይ ስጽፋ ያለው ስለ ሰዎች ጭንቀት ውስጥ ስለመሆን ተጨንቀ ስለ ትህትና ጌታ ደግሞ ትጋትህን አይቶ የሆነ ቴዎሎጂ ገብተህ ምናምን አይደለም፣ ትጋትህን አይቶ መንፈስ ቅዱስ ደግሞ አብሮ ሆኖ ዛሬ ኢየሱስ ክርስቶስን ሰብከሃል። ማንም ይሰብካል ከሚባለው እኔ ደንግጬ መጀመሪያ አሁን እንደዚህ ማውራት አልችልም ነበር። የምሬ ነው። ትህትናን አይቻለሁ። እንዳንተ አይነት ወንድም ስላለን ደግሞ በጣም እንኮራለን። ከልቤ ነው። ደስ እዚህ ውስጥ ወላጆች ካላችሁ በእንደዚህ አይነት ወጣት ልጅ ቅኑ፣ እንደዚህ አይነት ልጅ ተመኙ። ወጣቶችም ካላችሁ ደግሞ በዚህ ወንድም ቅኑ። እኔ አሁን ስቀና ወንድሜ ከኔ እንዲበልጠኝ ከኔ በላይ በደንብ እንዲናገር፣ ምክንያቱም የሚሰብክልኝ የኔን አባት ነው፣ ኢየሱስ ክርስቶስን ነው የሚሰብክልኝ። ከዚህ በላይ ይናገርልኝ። ግን ደግሞ እኔም ግን ጌታን ልናገር በሉ። የሆነ ሚሊዮነር የሆነ ወጣት አይደለም እኔን የሚያስገርመኝ። የሆነ በዚህ እድሜው ገንዘብ ያዘ የሚባለው ወጣት አይደለም እኔን የሚያስገርመኝ። እኔን የሚያስገርመኝ ወጣት ይሄን ድንቅ የሆነ ኢየሱስ፣ ይሄን ሚስጥር የሆነ ኢየሱስ ማንም ሊገልጠው የማይችለው መንፈስ ቅዱስ በሱ ሆኖ ሲናገር ነው። እና ይህን በማየቴ እንደዚህ አይነት ወንድም ስላለኝ ደግሞ እንደናንተ አይነት ወንድም እህት ስላለኝ ደግሞ ደስ ይለኛል። እና እኔ የምለው ነገር በጣም ደስ ስላለኝ ፓስተር ከአንተ ስር ሆኜ ለማገልገል ምንም ነገር አድርጊ ከእናንተም ከናሆምም ከሌሎቻችሁ ስር ሆኜ ለማገልገል በጣም በጣም በቃ ምን እንደምል አላውቅም። ግን ጌታ ትህትናን አይቻለሁ። አያችሁ ጌታ ትህትና ሲኖራችሁ ይሄ ነው ይሄ ነው። ጌታ ትሁት ሰው ነው የሚፈልገው። የሆነ በጣም እውቀት የምነት ምናምን አይደለም። ልባችሁን ደግሞ ያያል፣ motive ኣችሁን ያያል። ኢየሱስን ለማሳየት ነው፣ ራሳችሁን ለማሳየት ነው ያያል።
ስለዚህ ወጣቶች መነሳት ያለባችሁ ምንም የምታሳዩት ነገር አይኑራችሁ። እድሜያችሁ እንደ ቀልድ እንዳይበላ፣ በኋላ ላይ ሮጣችሁ ሮጣችሁ ምንም የሚጠፋውን ነው። እዚህ እንትን ብላችሁ ቤትም ስሩ፣ ገንዘብም አከማችሁ፣ ምንም አድርጉ፣ የሚጠፋ ነገር ነው። ስትሄዱ አንድ stranger መጥቶ ይኖርበታል። የሆነ stranger መጥቶ ይኖርበታል። እናንተ በቃ ለፋንለት ያላችሁ ነው። በመጠኑ እየኖርን እኛ እዚህ ያለን ወጣቶች ኢየሱስን እንሰብካለን፣ የከበረውን ጌታ ማለት ነው። ስለዚህ የዘላለም ሕይወት የሚሰጠው ኢየሱስ ክርስቶስ ነውና ወንድሜን ስትሰብክ ስላየው በጣም በሚደንቅ ሁኔታ በጣም ደስ ብሎኛል። ውስጥ ያለው መንፈስ ቅዱስ ነውና ኢየሱስ ሲነገር ነው ደስ የሚለኝ። ኢየሱስ ስለተነገረ ደስ ይለኛልና ፓስተር ጌታ ይባርክ፣ ጸጋውን ያብዛልህ። ኢየሱስን ብቻ የሚያሳይ እንደዚህ አይነት አገልጋይ ያብዛልን። ራሱን ሳይሆን ኢየሱስን። ልክ እንደዚህ ኢየሱስን ሲያሳይ እንደዚህ ወንድም ሁላችሁም ኢየሱስን ትናገራላችሁ። አገልጋዮች ከዚህ ደግሞ ተምራችሁ ጌታን እንድታሳዩ፣ ጌታን ብቻ፣ ራሳችሁን ምንም አታሳዩ። እንዲህ ተናገሩ፣ ጌታ ይሰበካል። ኢየሱስ ጌታ ነው፣ ያድናል። እና ሁላችሁንም ወዳችኋለሁ። ተባረኩልኝ። ስለሰጠኝ እድል ፓስተር አመሰግናለሁ።
ፖል ያርን ነው ጌታ እንዴት እንዳሳደገ ጌታ። ለነገሩ የጨዋ ልጅ ጨዋ ነው። ጌታ ይመስገን ትላለ ማለት you're so sweet። ጌታ ነው የምለው ፖልዬ፣ እኔ አላቅህም፣ በጣም ስከታተልህ ሄጄ እሰማለሁ። እነሱን ስለማነፈንፍ እነሱ ባሉበት በቃ የትም ቢሄዱ የቀረኝ አንድ ቦታ ነው፣ እዛ አልሄድም። ግን በቃ እሄዳለሁ፣ ባሉበት ሁሉ እየተከተልኩኝ እገባለሁ ማለት ነው። I'm watching you እያልኩ አዳሜን በቃ በጣም ነው የምከተለው። Anyways ፖሊ በጣም እግዚአብሔር ዘመንን ይባርክ። ራስን ጠብቅ። ትላንት በጣም ነው የቀናውልህ። በቃ በጣም ራስን እንድትጠብቅ፣ ምክንያቱም ይሄ ልብህን እግዚአብሔር ነጭ ያደረገው ራሱን ሊጽፍበት ልጁን ሊጽፍበት ነው። አንዳንዴ በጣም እላለሁ ለኢየሱስ በግ ስንሆን አትብሉን ራሱ ይብላን እላለሁ እና እኛ በግነታችን ኢየሱስ እንዲበላን እና አንዳንዱ በጣም ብልጥ ነው፣ መጥቶ ሊበላን ይፈልጋል። Brother፣ እኔ ለጌታ ነው በግ የሆንኩት እና እሱ በልቶ የጨረሰኝ። እና ይህንን ወጣቶች የእውነቴን እኮ ነው፣ አገር የሚሸጥ ወጣት ለኢየሱስ በግ ሲሆን ሊበሉት ይፈልጋሉ ሃይማኖተኞች። And it's not fair። አሁን አስበው ለጌታ ቅን የሆነች እህት መጥታ ልትበላ ትፈልጋለህ። የሚበላ ይብላ። እንዴት ይደረጋል? ገብቶሃል? ምን አይደረግም እና fair አይደለም። እና እኔ ለወጣቶች ምቀናው ምንድን ነው የእውነት ፖልዬ welcome፣ በጣም ደስ ይለናል። በጣም እናድጋለን አብረን። ይኸው እዚህ ውስጥ ያሉ ልጆች ሁሌ የምንለው ምንድን ነው፣ አሳድጋችኋለሁ ብዬ አላውቅም። ይኸው መጠየቅ እናድጋለን ነው የምለው። እና responsibility አለብኝ። ሁሉንም እንደምታይ ነኝ። እኔ ቀልጄ ተቆጥቼ ገስጬ ሂድ ከዚህ ብዬ ተናግሬ እና እንደ አይባልም ለምን አልክ ለምን እንደዚህ አደረግክ ምናምን ሰው ፊት አይሁን ችግር አይደለም። ምክንያቱም my point እናንተ እንድታድጉ እንድትለወጡ ነው። ያ ከሆነ ደግሞ I don't really care። ምክንያቱም ኃጢአት ስንሰራ አደባባይ ሊያወጡብን ምንም አይሸመቅቃቸውም። እኛ ራሳችንን fix ለምንድን ነው የሚሸመቅቀን? ውድቀታችንን ይዘን ይዘን ታጥበን ተቀድሰን እንወጣለን ትውልድን ለማስመለጥ። እና ፖልዬ በእውነት አትከስርም ከዚህ team ጋር መሆን። የእውነቴን ነው የምልህ። You'll be benefit, you'll be benefit። ክብር ለኢየሱስ ይሁን። ቤተሰብ ነን። To the detail ነው የምናወራው፣ በጣም to the detail ማለት ነው። እና እኔ ጓደኛቸው ነኝ፣ ወንድማቸው፣ አባታቸው፣ ፓስተራቸው፣ I'm a friend፣ ታናሽ ወንድማቸውም ጭምር ነኝ። ምንም የሚከብደን ነገር የለም። Easy ነው ለኛ የምናወራቸው ነገር። ስቀን በደንብ አሹፈን ላስላስ አድርገን ከዛ እንመለሳለን። ጌታ ይመስገን እና ጌታ ይመስገን። ጌታ ቸር ነው። በጣም ያሳድገናል። በጣም ያሳድገናል። ደግሞ ወጣቱን በጣም እግዚአብሔር ይሰጠናል። እዚህ ላይ የሚንከራተቱ ወጣቶች አሉ። በጣም አይታል። ሁላችሁም በየቤቱ አይታችኋል። ከዛ እንትን attention ስለሚፈልጉ ማይሆን ነገር ውስጥ ይገባሉ። ታውቃላችሁ፣ ከአፍሪካ second generation የተመታው በምንድን ነው ስትለኝ፣ hip hop ን እኮ የለመደው ለመቀላቀል ሲል ነው፣ ለመመሳሰል ስለሚፈልግ እንጂ እኮ hip hop ምንም ነገር ሆኖ አይደለም። ከዛ ሲያይ ከዚህ ትውልድ ጋር match ሊያደርግ የሚችለው ምንድን ነው? Hip hop መስፋት እና በቃ የሆነ የሆነ ነገር ሲያደርግ ሳያውቀው እዛ ውስጥ ይዘፈቃል ማለት ነው። ስለዚህ ወጣቶች ውስጣቸው የሚቀበላቸው ሰው ይፈልጋሉ። እናንተ ደግሞ በተሰባሰባችሁ ቁጥር እናንተ ከተቀበላችሁ፣ እናንተ welcome ካላችሁ ሌላ ቦታ አይሄዱም። ምክንያቱም የነፍሳቸውን እርካታ በእናንተ ያገኛሉ። Only problem ምን መሰለህ? ሃይማኖት አታውሩ። ገብቷል? በቃ የሆነ ነገር አታውሩ። ኢየሱስን ካወራች ይረካል ሰው። አንድ በጣም ወደው ፓስተር እንደዚህ አለ፣ ዓለም building አይደለም ያጣችው፣ የተሻለ አላት። ዓለም dim light አይደለም ያጣችው፣ አሁን ቸርቾች እንደሚሰሩት እሱን አላጣችም። Big screen አላጣችም ዓለም እሱን እኮ ያጣችው እኮ ኢየሱስን ነው። እኛ እኮ መስጠት ያለብን ይሄ ዓለም የሌላትን እኮ ኢየሱስ ነው። አሜሪካን ያለውን ምን እናወራ? አሁን ስለ ብር ልታወራ ነው ነጮቹ ጋር ሆነ አያሳፍርም? ስለ ምን መኪና ምንድን ነው የምናወራለት? ዓለም ያጣው ኢየሱስን እኮ ነው። So አሁን እኔ የሚሰቀጥጠኝ ምንድን ነው? ቲክቶክም ላይ ሂዱ፣ ቸርቾችም ላይ ሂዱ፣ በቃ እግዚአብሔር ያሳልፋሉ። ሁሌ ስለማለፍ እናወራለን። አረ ኢየሱስን እናውራ፣ ኢየሱስን እናውራው። So የነፍሳት ጥማት፣ የነፍሳችን ረሃብ ጌታ ኢየሱስ ብቻ ነው ትውልድ ሊረካበት የሚችለው። ጌታ ይመስገን። አንዴ በጣም ልመስከርላችሁ። አንዲት ልጅ ከ church ተባራ በዝሙት ወደቀች ብሎ አባረሯት። ከዛ ካባረሯት በኋላ አይ እንግዲህ ካባረራችሁኝ አይቀር ብላ አምስቱን ወንጌላዊ እዛው አጠመቀቻቸው ማለት ነው። You know what I'm saying? ከዛ በቃ በትንትኑን አወጣች። መጨረሻ ላይ ጴንጤ ሲባል በቀለኛ ሆነች ማለት ነው። እና አንድ ቀን ሬስቶራንት ከፍታ ሬስቶራንቱ ላይ ድንገት ልበላ ስገባ እሷ ናት ያለችው። ገላመጠችኝ። ስሙኝ በደንብ አድርጋችሁ። ከዛ በኋላ ገባሁኝና ጌታ ምን አለኝ? እያየዋት ልታየኝ አትፈልግም። HIV የለብሽም በላት አለኝ ጌታ እና አትፍሪ አለኝ። ይኸው ልብ አድርጉ፣ ያልሆነችው ነገር የለም። ከዛ አልኩኝ ደንግጬ፣ like ይኖርባት አይነት አስተያየት ማለት ነው። እግዚአብሔር ምሕረት ያርቅል አልኩኝ። ከዛ በኋላ ጠጋ ብዬ የእውነቴን ነው ብላችሁ ሚሚ ያልኳት፣ ሚሚ ነው ስሟ። ሚሚ ያው ኮድ ስም ነው የጠራሁት። ሚሚዬ እግዚአብሔር እንዲህ ይልሻል HIV የለብሽም ስላት ጌታ ፊት ነው ብላችሁ እምባዋ ብላ ስታደርግ ቆሜ ደነገጥኩኝ። የልቧ ጥንካሬ ለእኔ ነው እንጂ ለጌታ አይደለም። ለካ ጌታ ልቧን ያያል፣ ስቃይዋን አልፈለገም። ለራሴ ያፈርኩኝ ምን አይነት judgmental mind እንዳለ። ቆማ ንስሐ ገባች። Guys፣ ማውራት አልቻልኩም። እግዚአብሔር እንዲህ አለኝ፣ ሂጂና ተመርመሪ በላት፣ የለብሽም ልጄ ወድሻለሁ በላት አለኝ። ከዚህ በኋላ እንዳትቀጥል ውጣ አለኝ። ከዛ በኋላ ጌታ ገብቷል። 46ኛ ታቦት እንዳታደርገኝ። ከዛ ነግሬያት ወጣሁ ማለት እግዚአብሔር የተመሰገነው። እቺ ልጅ ወደ ጌታ ተመለሰች። እግዚአብሔር በእኛ hunt እያደረገ ያደናቸዋል። አንዳንዴ የምንፈርድባቸው ሰዎች እግዚአብሔር ይፈልጋቸዋል፣ እኛን ያድነናል። Guys፣ እነሱ ለማቀፍ አንዳንዶች እልህኛ አርገናቸው ነው ከ church ውስጥ የሄዱት። እውነቴን ነው የምላቸው። እግዚአብሔር ሊያደናቸው ፈልጎ ማድምፅ ይሆናቸው ማን ይቀፋቸው? እናንተ ወጣቶች ስሙን ካሌብዬ አይደለም ወይ? በእውነት ወድቀህ ጌታ አላነሳህም ወይ? ናኦሚ ወድቀህ ጌታ አላነሳ? ስንቴ ወድቀናል በጌታ ቤት ሆነን እግዚአብሔር አላነሳንም ወይ? ይህን ድምፅ እንድንሆን ነው። ሃይማኖትን እንዳትማሩ። ተመርቶ ተሰምቶ ተነግሮት ተነግሮት ድንገት አንገቱ ይሰበራል ብለህ ትውልድ አትስበር። እግዚአብሔር ያልሰበረውን እግዚአብሔር ሊሰብረው እኮ ቢፈልገ ኖሮ እስትንፋሱን ይወስድበት ነበረ። አንተ ሄደህ ተሰብር አትበለው። እግዚአብሔር ራሱ አይሰብረውም። አንተንም ምን አገባ? አንተ የምህረቱ ዕቃ ሆነህ እንድትናገር ነው የፈለገው፣ ሄደህ እንድታቅፍለት። ክብር ሁሉ ለኢየሱስ ይሁን። Are you with me, guys? So ጌታን እኛም ባነሳበት ለእኛ ትዕግስቱ ካላለቀ፣ እኛ ላይ ካልጨከነ ሌሎች ላይ እንደሚጨክን ለምንድን ነው ወንጌል የምንሰብከው? ወጣቱን የሚያድነው ለዚህ ነው። እግዚአብሔር ወንጌል የሚሰብክለት አላጣም፣ ህይወትን የሚያወራለት እንጂ የምህረቱ ዕቃ የሆነለት ትውልድ ነው የሚፈልገው። ድምፅ ሁኑ፣ ተነሱ፣ ትውልድ እናድን። እዚህ ውስጥ 900 ሰዎችን አያለው። Europe ውስጥ ያላችሁ ሰዎች ካላችሁ አሁን እዚህ ውስጥ ላሉት እንዳለ እዚህ ውስጥ ላሉ inbox አድርጉላቸው፣ Inbox አድርጎላቸው ወይም 77 ቁጥርን አሳዩኝ እስቲ። Europe የምትኖሩ ወጣቶች 7 ቁጥር፣ 7 ቁጥርን አሳየ። Okay፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ለቀም ለቀም አድርጓ። እኔ የምለው ወንድማ ቬጋስ ብለህ Europe ነው የምኖረው ትላለህ እንዴ? ወንድማ አለ እንዴ ቬጋስ Europe? Okay እሺ፣ አገሩን ጻፉ፣ አገሩን ጻፉ፣ አገሩን ጻፉ፣ አገሩን ጻፉ፣ የምትኖሩበትን ሀገር። UK፣ okay፣ UK፣ UK፣ ፖላንድ፣ ፓሪስ፣ ፓሪስ። ቶሎ ቶሎ ሳብ ሳብ አድርጓቸው። Follow follow ቶሎ ቶሎ አድርጓቸው። ኔዘርላንድ፣ UK፣ ጀርመን፣ ኔዘርላንድ፣ ኢታሊ፣ US፣ ቆይ፣ UK፣ wow፣ UK።
ፓስተሬ፣ ከኢትዮጵያ ሆነው እንደዚህ የሚሞክሩ ስላለ በቁጥር ነው የምናስገባቸው። Europe ብቻ please እባካችሁ።
እንትን መንግስተ ሰማይ ስላይደለ አይዟችሁ፣ ምንም አትጣሉ። የምትገቡት መንግስተ ሰማይ አይደለም። እና አሁን ግን ለምን ነው የምትስቀው? አይደለም ሰውን ለምን መዋሸት አስፈልግ? Okay፣ ዱባይ፣ ኧረ ተው ሰው፣ ኧረ እባካችሁ። I'm out, bro. I'm out.
እንትን ዞሮ ዞሮ ስልክ ቁጥራችሁን ስለምንቀበላችሁ አያስኬድም።
There we go. ለዚህ እኮ ነው ካሜራ ክፈች የምልሽ። ኧረ ራሻ፣ ራሻ Europe ሆነ እንዴ ተቀላቀለ? Okay እሺ ናኦሚ፣ እኔ አልችልም፣ አንተ አውራቸው።
Yeah, okay፣ እንትን እናድርግ። አሁን ሁሉንም መያዝ ስላልቻልን Europe ያላችሁ ሰዎች ብቻ እና UK ም ችግር የለውም። UK ም ብቻ understand እናደርጋለን። UK ም ያላችሁ ሰዎች ጻፉልን፣ እዚህ ላለን ለሁላችንም inbox አድርጉልን እና እዚህ ጋር leader ኦች ስላለን ከጻፋችሁልን ከዛ ወደ group እናስገባችኋለን። በዛ ደግሞ join ታደርጉናላችሁ። ህብረት አለ በዛ የምንካፈለው፣ ቅድምም ስንል እንደነበረው በዛ ህብረት ላይ ተካፍለን አብረን እንትን ማለት እንችላለን እና ብትችሉ ወጣቶች ብትሆኑ ደስ ይለናል። ወጣቶች ነው appreciate።
ወጣት እስከ ስንትም እንደሆነ በዛውም እንድታሳውቃቸው
እና ደግሞ contact ሲያደርጉ
እሱ group ላይ ሲገቡ ይሻላል። አዎ፣ ተው እንጂ።
ግን አልዬ፣ contact ሲያደርጉን ሴቶችን ሴቶች፣ ወንዶችን ወንዶች please።
Thank you.
That's በጣም important። እባካችሁ።
Yeah, that's the right thing.
ዛሬ አልተቻለችም። Exactly, okay.
ላለሚሆነው ነገር ከ Europe ያላችሁ እንደገና አሁን ከስር የምትጽፉ ሴቶች ከሆናችሁ ገኒን፣ ሜሲን፣ ሻሊን ወይም ኡርጂን ጻፉላቸው inbox። ከዛ ቁጥር ተቀብለን group ላይ እናስገባቸዋለን ማለት ነው። ወንዶች ደግሞ እዚህ ጋ ያሉትን ወንዶች እንዳለ contact አድርጓቸው፣ እንደዛ ይቀላል ማለት ነው። ተባረኩልኝ።
የ US team አለን። US በ state ነው እና እሱን እንነግራችኋለን። ሲያትል team፣ ሲያትል ያላችሁ team አለን። ዲሲ ያለ team አለን። ዴንቨር ላይ ስንሄድ እንደዚሁ በየሀገሩ team ኦችን ነው የምታገኙት። US ላይ ያለ ማለት ነው። ግን ዛሬ እንዳይቀላቀልብን ትንሽ ትኩረት እንድናደርግ Europe ላይ ያላችሁ ብቻ contact አድርጓቸው ማለት ነው። ከዛ በኋላ ያ ማለት ምንድን ነው? In general እንድታውቁት የምንፈልገው Europe ላይ ፕሮግራሞች ስላሉ ነው እና እግዚአብሔር ቢፈቅድ ደግሞ ኮንፈረንስ እያቀድን ያለ ነው። እግዚአብሔር ያደርግልናል። Whole Europe የሚሰበስብበት ቅልጥ ያለ ኮንፈረንስ እግዚአብሔር ይሰጠናል፣ እናደርጋለን። ክብር ለኢየሱስ ይሁን። ሃሌሉያ። ታዋቂ ሰው ሳይሆን ኢየሱስ የሚገኝበት ማለት ነው። You have to ያንን እንድታሰምሩት እንፈልጋለን። የሚያገለግሉት ደግሞ ራሳቸው ናቸው። So we will see that, we will talk about ያንን detail እናወራለን። ገና አሁን የምንፈልገው Europe ውስጥ ያላችሁ ማደግ የምትፈልጉ፣ መያዝ የምትፈልጉ አሁን Contact አድርጓቸው። ናሆሜ፣ ካሌቤ፣ ናኦድ፣ ሃፒ፣ መሲ፣ ገንዬ፣ ፖል እና እዚህ ጋር ሻሎም ትባላለች ማለት ነው። So እንትን contact አድርጓቸው። ከዛ በኋላ እዛ አብረን እናድጋለን። So ካናዳ፣ አሜሪካ ገና ነን፣ ገና ነን። ኢትዮጵያም ገና ነን፣ ገና ነን። አሁን Europe ላይ በጣም ወይ ሃፒ፣ ናሆሜ፣ okay።
ፓስተር፣ States ላሉ ሰዎች፣ አሜሪካ ያሉ ሰዎች group የመሰረት ነው አለ እና specific ከጻፉልን ለእኔና ለሀፒ ብቻ፣ ለእኔና ለሀፒ ከጻፋችሁልን አሜሪካ ያላችሁ ሰዎች ካላችሁበት ከተማ ጋር አንድ ላይ አድርጋችሁ ጻፉልን፣ inbox አድርጉልን። ከዛ ወደ group እንገባለን ቴሌግራም ላይ። ከዛ specifically ፓስተር የሚሄዱባቸው ከተሞች ላይ ያሉ ህብረቶች ስላሉ ወደዛ connect እናደርጋቸዋለን ማለት ነው። ስለዚህ ጻፉልና እንትን
እሺ።
ያው በተጨማሪ መጨመር የምፈልገው ፓስተር በደንብ ገልጾታል። ሁሉም ሰው እንዲያዝ እንፈልጋለን፣ እንዲያድግ እንፈልጋለን። For example ዛሬ ሜሲና ናወዴም እንደ example ሳሰማቸው ነበረ። ሶላኒ already church ውስጥ ገብታለች፣ ማገልገል ጀምራለች እና just ነው ፓስተር እና like እንደዚህ አይነት ውጤት ለማምጣት region በ region መስራት አለብን። በአንድ continent ላይ ለምሳሌ አሜሪካ ላይ ያሉት በደንብ እንዲሰራባቸው ለዛ ነው የተለያየ ነው እንጂ universal church ነን። ግን ደግሞ በደንብ እያንዳንዱ ሰው contact ኖሯን እንድናወራቸው፣ እንድንመካከር፣ አብረን እንድንጸልይ በየሪጅኑ መሆኑ የተፈልገው እና ይህን እንድታውቁ ልንፈልገን ነው። ተባረኩ።
Amen, amen. Thank you. Yeah, በጣም ረጅም የምንሄድበትን ነገር ነው የምናደርገው እና ተባረኩ። እግዚአብሔር ዘመናችሁን ይባርክ። Okay፣ የምትሉት ነገር ካለ you guys can go ahead ወይ ሻዬ ቀጥይ reflection።
ምን ልበል ናሆም? እኔ ወደ መጨረሻ ነው የመጣሁትኝ እና ስለ ናሆም ግን ሲያወሩ ትንሽ ሰምቻለሁ። ያው በ Europe for Jesus የተነሳ ትንሽ group ውስጥ የመታወቅ ነገር አለ። ትንሽ up and down ኦች ቢኖሩም ግን ናሆምን እኔ ሰለሞን ብዬ ነው የምጠራው። Personally በጣም አስተዋይ ነው። ሰለሞን ብዬ ነው የምጠራው። ለሁሉም ስም ሰጥቻቸዋለሁ፣ ግን የናሆም ስም ሰለሞን ነው እኔ የምለው እና በጣም አስተዋይ ነው። ከመናገሩ በፊት በጣም በጣም ያስባል። እግዚአብሔርን በጣም ይወዳል። በጣም ተሰጥቶ ነው የሚያገለግለው። እኔና ገኒ ብዙ ጊዜ አውርተናል ስለ ናሆም እና ጌታ ዘመንህን ይባርክ። በእውነት prayer room ያለህን activity Europe for Jesus ጋም እኛ ጋም personally ያለው ነገሮች በጣም አለ አይደል፣ በወጣትነት እድሜያችን emotion ኣችንን hide አድርገን ጊዜያችንን መስዋዕት አድርገን በቃ ታማኝ ሆነን እግዚአብሔር የሚፈልገው እንደዚህ ታማኝ አገልጋዮች እንድንሆን ነው። እና እኔ መጀመሪያ አካባቢ ላይ አልነበርኩኝም እንደምታውቀው፣ ግን በነበርኩት ጊዜ ላይ በጣም በቃ ይሄ ዲሲፕሊን እና commitment ን አይቼበታለሁ። እና እኔ ሞክራለሁ ብዙ ጊዜ disciplined ለመሆን፣ commitment እንዲኖረኝ። I know hard እንደሆነ፣ ግን አንተ በቃ ደከመኝ ሳትል ብዙ በቃ እግዚአብሔር የእውነት የልብህን አይቶ ልፋትህን አይቶ ጸጋውን እንዲያበዛልህ እንዲጨምርልህ አሁንም ከእንደገና ከክርስቶስ ፍቅር እንዲይዝክ ምኞቴ ነው። ተባረክ። ለእኛን አስተምረህናል። Especially according to discipline እና commitment እኔ በጣም በጣም ተምሬበታለሁ። ዘመን ይባረክ። ተባረክ።
ናይ mom አለች። Mom እየሰማችን ነው። Father እስኪ check አድርግ እስኪ። እንዴ እሺ፣ የናሆም እናት she's his mentor። በእውነት እኔ ትላንትም የብሩክን እናት እየባረኩ ነበረ። የናሆም mother እዚህ ካሉ በጣም እንወዶታለን። በጣም ናሆሜ ጋር አወራለሁ ሁሌ። እግዚአብሔር ዘመኖትን ይባርክ። በጣም ለዚህ ሁሉ ለውጥ በጣም ትልቁን እናቱም አባቱ ቤተሰቦቹ በጣም ጌታን የሚወዱ ናቸውና እግዚአብሔር ዘመናችሁን ይባርክ። እግዚአብሔር ካላችሁ እዚህ ምልክት ብታሳዩኝ ደስ ይለኛል። በጣም በጣም እና በጣም thank you ለኢየሱስ እንዲህ አይነት ጀግና ስላደረሳችሁለት።
Yes, his mom is amazing, is amazing። በጣም mentor ኡ ናት፣ እናቱ ናት፣ ጓደኛው ናት። እና በእውነት እግዚአብሔር ዘመንሽን ይባርክ። አንቺ ብዬ ስጠራ ከይቅርታ ጋር በጣም ማለት ነው፣ ግን እንደው ወዳጅነቴን ቤተሰብነቴንም ለመግለጥ ነው። እግዚአብሔር ዘመንሽን ይባርክ። የናሆሜ እናት ብሩክ ሁኚልኝ ካለሽ ናሆሜ ይቅርታ አድርስልኝ። ተባረክ። ጌታ ይመስገን። ና ወደሲ ስለ ኢየሱስ ትንሽ አወራ። ስለ ኢየሱስ ደም።
ስለ ኢየሱስ ደም ያው ብዙ ነገር ማለት ይቻላል። ቅድምም ናሂ እየተናገረ ነበርና የኢየሱስ ደም normal ደም አይደለም። እንዳውም ታስታውሱ ከሆነ መጽሐፍ ሲናገር ዕብራውያን 9:12 ላይ የገባው የፍየልና የጥጆችን ደም ይዞ አይደለም፣ ነገር ግን የራሱን ደም ይዞ ወደ ቅድስተ ቅዱሳን ለአንዴና ለመጨረሻ ጊዜ የገባ ይላል ማለት ነው። እና ከኃጢአት ሁሉ የሚያነጻ፣ የሚያድሰን፣ ምንም ኃጢአታችሁ እንደ አለል ቢቀላ እንደ በረዶ ይነጣል የተባለለት፣ በቃ እኔ ስለ ኢየሱስ ደም ሲወራ ማስታውሰው በመስቀል ላይ የፈሰሰው ደም ማለት ነው። ያ ደም ዛሬ ከኃጢአት ሁሉ የሚያነጻ ደም ነው። ጌታ ኢየሱስ ይባረክ። ሃሌሉያ።
አሜን አሜን።
አሊ፣ እኔ ታውቃለህ ስለ ኢየሱስ ምን ያህል ጊዜ እንደገረፉት፣ ምን ያህል ጊዜ እንደተፉበት፣ ያ ሁሉ መከራ ያ ሁሉ ነገር ሲደርስበት እኛን አየ ማለት ነው። እኔ እንደዚህ በአይምሮ የምስለው በመስቀል ላይ ሆኖ ሁሉም ሐዋርያቶችን ተደርድረው Christ ን ተሰቅሎ ሲያዩት የተሰማቸውን ስሜት ማለት ነው። በዛ ሰዓት ምን እየተሰማቸው ነበረ? እናቱ እዛ ጋር ነበረች፣ ድንግል ማርያም ነበረች፣ ያስተማራቸው ነበሩ። Christ ስ መስቀል ላይ ሆኖ ምንድን ነበር? በፍቅር አይን ነበር ሲያያቸው የነበረው ማለት ነው። እግዚአብሔር አብ ደግሞ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት የሌለበትን እርሱን ስለኛ ኃጢአት አደረገው ማለት ተቀያየርን ማለት ነው አይደለ? ቤዛችን ሆነ ማለት ነው። ዋስ ሆነን ማለት ምትክ ሆነን እኛ ሞት ሲገባን እሱ "No, no, no, no፣ እኔ እሞትላቸዋለሁ እነዚህ" አለ። ወደደን ማለት ነው። በሚገርም ፍቅር ማለት ነው። ለዚህ ነው ሁላችን የምናውቀው ጥቅስ አለ ዮሐንስ 3:16፣ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ፣ okay፣ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። ምንም ሳናደርግ ተወደናል፣ ተመርጠናል። መቼ ነው የመረጠን? ዓለም ከመፈጠሩ በፊት አይቶልናል ማለት ነው። አዳም እንደሚስት እግዚአብሔር በ foreknowledge ያውቃል። እንደውም የሆነ አንድ አባባል አለ። እግዚአብሔር ሰውን ከፈጠረበት ተአምር ይልቅ ያዳነበት እንትን ይበልጣል። በጣም የሚገርመኝ አባባል ያ እና ያ በመስቀል ላይ የተሰቀለው normal ሰው አይደለም። አምላክም አምላክና ሰው አይደለም። አምላክም ሰውም የሆነው ማን God man የተሰቀለው ጌታ ኢየሱስ ይባረክ። ትልቁ እግዚአብሔር ነው በመስቀል ላይ ወጣው ማለት ነው። እኛ ሞት ሲገባን እናንተ አትሞቱም። ለምን? ተወደናል፣ ሰርተን አይደለም። እኔ የሆነ ነገር ተረድቻለሁ። እግዚአብሔርም ሰርቼ እንደማላስደስተው ኃጢአት ብሰራ እንኳን ፍቅሩ አይጨምርም አይቀንስም። አንድ የተከፈለ ዋጋ አለ። ያ ማለት ግን እየሄድን ኃጢአት እንስራ ማለታችን አይደለም። እንደዛ እያስተማርንም አንናገርም ማለት ነው። ሕግ በመምጣቱ መተላለፍ በዛ፣ ነገር ግን ኃጢአት በበዛበት የእግዚአብሔር ጸጋ አብልጦ የተትረፈረፈ ሆነ ይላል ሮሜ 5:20 ላይ። እና ቁጥር 6 ላይ ሲጀምር ታዲያ ኃጢአት እየሰራን እንኑር ይላል ማለት ነው ሐዋርያው ጳውሎስ። No, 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 no፣ ለኃጢአት ሞተናል። ግን እንደ ክርስቲያን ደግሞ ስንኖር ደግሞ እንወድቃለን። ስንወድቅ ደግሞ የሚያነሳ ጸጋ፣ የሚያድስ ጸጋ ይሰጠናል ማለት ነው። ሩጫችንን እኛ አልጨረስንም። ቅድም ናሂ እየተናገረ ነበረ። የዘላለም ሕይወታችን ዛሬ ላይ አለ፣ ማንም ሊወስድብን የማይችለው ማለት ነው። አሁን ብንሞት ከጌታ ጋር ነን። ለዚህ ምስክርነት ደግሞ ከፈለጋችሁ ጥቅስ ሉቃስ 23 ላይ ታስታውሱ ከሆነ አብሮት የተሰቀለው ወንበዴ ዛሬ ከኔ ጋር በገነት ትሆናለን የተባለው እና እኛ ክርስቲያኖች ሞትን አንፈራም። የተከፈለልን ዋጋ ትልቅ ነው ማለት ነው። አምላክ ነው የሞተልን።
ትልቁ ሰማይና ምድርን የፈጠረው አምላክ ለእኛ ሲል ሞቷል። ቃልም ስጋ ሆነ። በመጀመሪያ ቃል ብቻ ነበር፣ በመጀመሪያ አምላክ ብቻ ነበረ። ከዛ ዮሐንስ 14 ላይ 1:14 ላይ መጣና ቃልም ስጋ ሆነ ይላል፣ ማለት ሰው ሆነ ማለት ነው። እና ስንደክም የሚረዳ አምላክ ነው፣ የሚገባው አምላክ ነው። ዕብራውያን 4:15 ላይ እንደሚናገረው ማለት ነው። ኦ ኢየሱስ፣ ኢየሱስ መልካም ነው። ጌታ ነው። እኔ በጣም በጣም ኢየሱስ በጣም ነው የምወደው። እኔ normally ፍቅሬን ምናምን መግለጽ አልችልም፣ ግን ፍቅሬን እንድገልጽ ኢየሱስ አስተምሮኛል ማለት ነው። የእውነት እንድምወደው ተረድቻለሁ። የሆነ የማይጠፋ አሻራ ለዘላለም በልቤ የሚቀር ማለት ነው። ፓስተር፣ ጥያቄ ልጠይቅህ ነው አንተን። ጸጋው በእምነት አድኗል ሲባል ተሰርቶ ነው ወይስ አሁን ለምሳሌ እኔ ስጦታ ገዝቼ ከአንተ ገንዘብ ብጠይቅ ምን አይነት ስሜት ይሰማሃል? ይሄንን እንካ ስጦታ ብዬ ሰጥቼ ከዛ ከአንተ ገንዘብ expect ባደርግ ምን ይሰማሃል?
በጣም አዎ፣ እንዴት ተደርግ ነፃ አልሰጠኝም ማለት ነው።
Disrespect ነው አይደለ? ንቀት ነው አይደለ? እንደዛ ነው የምትረዳው?
አዎ።
ስለዚህ በነፃ የተሰጠኝን ነገር እኔ በስራ አገኘዋለሁ ማለት ለእግዚአብሔር ስድብ አይመስልም?
በጣም exact።
እየሰደብነው ነው ማለት ነው። ስለዚህ መጽሐፍ ሲናገር ኤፌሶን 2:8 ላይ ጸጋው በእምነት አድኗቸዋል፣ ይህም የእግዚአብሔር ስጦታ ነው፣ ማንም እንዳይመካ ከስራ አይደለም። በስራ አታገኘውም ማለት የእግዚአብሔርን ጸጋ። የትኛውን ስራ ሰርተን ነው እግዚአብሔር ፊት ምንቆመው? የትኛውን ስራ? ምንም የሰራነው ስራ የለም። እግዚአብሔርን በስራችን ልናስደስተው አንችልም። በእምነት ግን እናስደስተዋለን። እግዚአብሔርን ያለ እምነት ማስደሰት አይቻልም። ልጁን ስናምን እናስደስተዋለን። ጌታ ኢየሱስ ይባረክ። እኔ ስለ ኢየሱስ ሳወራ በጣም ልቤ ይቃጠላል። በእውነት ሁልጊዜ እኔ ፓስተር የእውነት አንዳንዴ ይሄንን ሳያውቁ የሚሞቱ ሰዎች አሉ። ይሄን ፍቅር የሆነውን አምላክ ማለት ነው። እኔ ታውቃለህ፣ ቲክቶክ ላይ አንዳንድ ሰዎች ይጽፉልኛል፣ እናቶች ይጽፉልኝ፣ አዝናለሁ። ልጄ ልጄ እያሉ ማለት ነው። እና እገረማለሁ። እኔን ከየት ነው ያወጣኝ ብዬ ማለት ነው። እና አንዳንዴ ልጆቹንም ሳወራቸው ምናምን normal ይሄ የሚኖሩት ህይወታቸው በቃ ለእነሱ ትልቅ ነገር ሆኖባቸው ምናምን ሳይ እገረማለሁ። እና ኢየሱስ ይበልጣል። ኢየሱስ ከሁሉም ይበልጣል ማለት ነው። ቅድም ከሀፒ ጋር እያወራን ነበር። ይቅርታ ካስረዘምኩኝ ፓስተርዬ። እና ስለ አንድ የማይወራ ነገር አለ ብዙ ጊዜ፣ ስለ ሰላም አናወራም ብዙ ጊዜ። ኢየሱስ የሚሰጠውን ሰላም እናወራ ለሰዎች ማለት ነው። ክርስትና boring life አይደለም። ክርስትና ኢየሱስ መንፈስ ቅዱስን ይሰጣል። መንፈስ ቅዱስ በውስጣችን የሚኖር አምላክ ነው። የሚወደኝ ቢኖር ቃሌን ይጠብቅ፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ መኖሪያችንን ከእርሱ ጋር እናደርጋለን እንደሚለው ዮሐንስ 14:15 ላይ ማለት ነው። ልባችን ውስጥ ይኖራል ማለት ነው። ልባችን ውስጥ አለ እግዚአብሔር። ሰላሙን የተወልን አምላክ አለ። እንዳይሰለቸን እንዳይደብረን የሚወደን አምላክ አለ። ጌታ ኢየሱስ ዘመናችሁን ይባርክ። የኢየሱስ
አይ ቀጥል። ለመቆም ፈልጌ ነው። ለመቆም ፈልጌ ነው።
እሺ ፓስተር።
ለመጮህ እንዲያመቸኝ።
Yeah፣ እና ሀሳብ የተበተነ ምን እያልኩ ነበር? አይዞህ ተፈውሻለሁ፣ ከድሮ እንትን ተፈውሻለሁ። ጌታ አድኖኛል። በፊት እንደዚህ ነበር የሚያደርገው። ካሌብ ያውቀዋል እና ይሄም ያውቀዋል እና እያወራክ ምናምን በፊት ምን ነበር ያልኩት ትላለህ ስታጨስ ማለት ነው። እና ከዛ አውጥቶን ፈውሶናል። ጌታ የራሱ አድርጎናል፣ መርጦናል፣ ሳንሰራ እንዲሁ ወዶናል። ጌታ መልካም ነው። እዚህ ውስጥ 800 ሰዎች ይታዩኛል። ልባችሁ የሚመታ ከሆነ አሁን ስናገር ጌታ እየተናገራችሁ ካለ ጌታን አትፈሩ። የዘላለም ሕይወት የሚገኘው በጣም በቅጽበት ነው። ሮሜ 10:9 ላይ እንደሚለው ኢየሱስ ጌታ እንደሆነ በልብ ብታምን እግዚአብሔርን ከሙታን እንዳስነሳው ባፍ no ኢየሱስ ጌታ እንደሆነ ባፍ ብትመሰክር ኢየሱስን ከሙታን እንዳስነሳው በልብ ብታምን ትድናለህ ነው የሚለውና በዚህ ሁኔታ ዳግም መወለድ ትችላላችሁ። ዳግም መወለድ ማለት በክርስቶስ ኢየሱስ በማመን የሚገኝ ነው። እንወዳችኋለን። ጌታ ኢየሱስ ዘመናችሁን ይባርክ። ወጣቶች ካላችሁ ጻፉልን። ስለ ኢየሱስ እናወራለን፣ አይሰለቸንም። ተባረኩ ፓስተር።
አሜን አሜን። ሃሌሉያ።
ሃሌሉያ። እሱ ላይ ትጨምራላችሁ guys? Go ahead.
ከናዋዴ ጋር እያወራን ስለነበረ በዛ ሀሳብ ላይ ልጨምር አንድ ነገር። ውስጥ ሰሞኑን ሳስበው የነበረው አንድ ነገር አለ። የድሮ ኃጢአቴን እንደ ኮምፒውተር ላይ delete አድርጎ ትዝም አላለኝም እያልኩት ነበር። እና ብዙ ጊዜ ፓስተርም ሲያስተምር ስለ ምህረት ስለ ምህረት ይባላል እና ምህረት kind of deleting method ያለፈውን ታሪክ ወይም ደግሞ ኃጢአትህን። እና አይገርምም የኢየሱስ ደም እንዴት ኃጢአታችንን አስረሳን እና እንደ ጻድቅ ኢየሱስ ጌታ ነው፣ ድንቅ ነው ምናምን እያለን ስናወራ የምር አስረስቶን ነው። አንድ ሰው ናዋዲ እያለ ነበረ፣ ሰላምን የሚያጣው እኮ ያጠፋ የሆነ ሰው ያጠፋበትን ህይወቱ ላይ memory እያሰበ ነው እንቅልፍ የሚያጣው፣ ሰላም የሚያጣው፣ depressed የሚሆነው፣ በቃ ውስጡ የሚረበሸው፣ life is not fair የሚለው ማለት ነው። እዚህ ጋር ግን ክርስቶስን በማመን በልጁ በኢየሱስ ደም በመታጠብ ያለፈ ታሪካችንን፣ ሰው ያጠፋብንም በህይወታችን ላይ እኛም ያጠፋነውን ረሳ ነው። ይሄ ቴክኖሎጂ በዚህ ምድር ላይ የለም ከኢየሱስ ደም ውጭ ማለት ነው። የኢየሱስ ደም ብቻ ነው memory ያለፈ ታሪክን ሊያስረሳህ የሚችለው፣ በሰላም ሊያኖርህ የሚችለው። እና ኢየሱስን ለብሰን የቆሸሸ ማንነታችንን በደሙ አጥበን፣ ስለ ደሙ ስናወራ ወደ ዘፍጥረት ልውሰዳችሁ። ዘፍጥረት ላይ ምን ይላል? ኃጢአተኛ መሆናቸውን አውቀው ራቁት መሆናቸውን አዩና ቅጠል አገለደሙ ይላል አይደለ? ይህንን እንደ ሕግ እንውሰደው። ዘፍጥረት እስከ ኢየሱስ ሲመጣ የነበረው ሕግ እንደ እንትን ነው፣ እንደ ሞግዚት ሆኖ ወይም ደግሞ በልብስ ስናየው እንደ ቅጠል ማገልደሚያ ነበር። ዲዛይን፣ ስለ ዲዛይን ስናወራ ዛሬ የመጀመሪያው በግ የታረደው እዛ ጋር ነበር። ከዚህ በፊት ፓስተር አስተምሮታል። ከዛ እንደ ልብስ አለበሳቸው ይላል፣ ሸፈነላቸው ይላል። ያን ኢየሱስን represent ያደርግ ነበረ። ሁለቱ ልብሶች ቅጠል ሕግን ሲያሳይ የፈሰሰው ያ ደም ደግሞ ጸጋን፣ በራሳችን የማናመጣውን የሚሸፍንን ኢየሱስን ያሳያል። ክብር ለኢየሱስ ይሁን። ያ ቆዳ ነው እየሸፈነ ያለ የኢየሱስ በግ፣ የበጉ የእሱ ቆዳ፣ ደሙ ደግሞ ይሄ የቆሸሸው dirty የሆነው ማንነታችንን እያጠበ፣ ያ ክፉ የነበረው ማንነታችንን አጥቦ አንጽቶን አሁን ስለ ኢየሱስ ማውራት የቻልን። Like እኮ ቅድም ነው እያለ ነበር። አእምሯችን በክፋትና በሌሎች ነገሮች በመጠመዱ የተነሳ አንድ ሀሳብን መጨረስ እንኳን አንችልም ነበር። ያ ውጤት ነው፣ የኃጢአት ውጤት ነው። By the way ግን ደሙ ሲያጥብ አንድ ሀሳብ 9 ሰዓት ታወራለህ ቁጭ ብለህ እዚህ ማለት ነው። ክብር ለኢየሱስ ይሁን እና የኢየሱስ ደም is powerful guys፣ ቀልድ አይደለም። እንደዚህ አይነት ቴክኖሎጂ ወደፊት የማይመጣም አይኖርም። ኃጢአታችንን የሚያስረሳ፣ ያጠፋነውን ማንነታችንን፣ የጠፋውን ማንነታችንን ማንነት የሚሰጠው የኢየሱስ ደም ነው። ክብር ለኢየሱስ ይሁን። ያ ደም access ኡ እሱ ወደዚህ እግዚአብሔር ወደ ምድር እንዲመጣ ብቻ አይደለም፣ እኛ ወደ እግዚአብሔር access እንደምናደርግበት የእግዚአብሔርን ምንድነው ጸጋ access የምናደርግበት ያ ደም ነው። Like two ways ነው የተከፈተው dimension። በምድር ሆነን የዘላለም ሕይወትን እንድንኖር ነው። ያ የተከፈለበት ነው ይህንን access የሰጠን። እዚህ ቁጭ ብለህ የዘላለምን ሕይወት እየኖርክ ሰላምን መኖር የቻልከው በኢየሱስ ደም ነው። ዋጋ የተከፈለበት ያ ደም ነው። ያ ደሙ ብዙ dimension ኖች አሉ። ይሸፍንሃል፣ ሰላምህን ይሰጥሃል። እና የኢየሱስ ደም፣ ክብር ለኢየሱስ ይሁን። ይህችን ብቻ እላችኋለሁ። ተባረኩልኝ።
ካሌቦ, say something, bro.
እሺ፣ yeah, ሀፒቾም ብሎታል፣ በአብዛኛው ብላችሁታል። ግን just እንደ መጨመር ነገር ስል ማለት ጥያቄ ሲደመር ጥያቄ ሲደመር ጥያቄ ሲባዛ ጥያቄ መልሱ ኢየሱስ ነው ነው የምለው እኔ። በቃ ለምንም አይነት በህይወታችሁ ውስጥ ላለ ጥያቄ በሙሉ መልሱ የሚሰጣችሁ የክርስቶስ ደም ነው።
መልሱን የሚሰጣችሁ ኢየሱስ ነው። የክርስቶስ ደም ልዩ የሚያደርገው ከሌሎች ደም still ህይወት አለው። የኢየሱስ ደም ማለት still ትኩስ ነው። ይሄ ልዩ ያደርገዋል እና በመንፈሳዊ ዓለም ይሄ ደም ትልቅ ትርጉም አለው። ይሄ እንዲባለው ለምሳሌ ባልና ሚስት የሚተሳሰሩበት እንትን በደም ነው። አንድ የሆነ ይተሳሰራሉ። ደም መንፈሳዊ እንትን ላይ ትልቅ ትርጉም አለው እና ያ በደም ነው እኛ የዳንነው፣ በክርስቶስ ኢየሱስ ደም ነው እኔ የዳንኩትኝ። አላ አምላክ ሆኖ ሳለ ያ ሁሉ ደም ሲፈስ፣ ያ ሁሉ ደም መሬት ላይ እንትን ሲል ለእኔ ሲል ነው። የሚገርመኝ በጣም ምንድን ነው፣ ቅድም ና ወደ ትንሽ ጨረፍ አድርጎት እየተናገረ ነበር ማለት እንደዛ በጅራፍ ሲመቱት አላ ጅራፉ even የሆነ እንትና ጥሌ ሲያስተምር ጉጠት ነበረው አለ። እንትኑ ጭራው ላይ የሆኑ እንትኖች አሉ፣ እንደ ጉጠት ነው የሚባሉት፣ እንደዛ ነገር አለው እና አላ ሲገረፍ ቆዳውን ነው የሚያነሳው ማለት። እና በጣም የሚገርመኝ የኢየሱስ humble ነት እንደዛ ሲያመው ለሚመታው ሰው እየሞተ እንደሆነ ያውቃል። አይገርምም? እዛ ላሉ ሰዎች ምታው፣ ደብድበው ምናምን እንዲያርገው ለሚሉት ሰዎች ለነሱ ነው እንደዛ የሚሆንላቸው። አይገርምም? ለካ ኢየሱስን ሲመታው ገብቷቸዋል። ግን ኢየሱስን ሲገርፈው ለሚገርፈው ሰውም ነው ለካ፣ እዛ አካባቢ ላሉ ሰዎች ነው ለካ ማለት። እና በብሉይ ኪዳን ብናይ process ኡ ብዙ ነው። ኃጢአት ለማስተሰረይ process ኡ ብዙ ነው። ግን ኢየሱስ ምን አደረገው? ቀላል አደረገው ማለት። እስቲ አሁን ያለንበት ዘመን በፊት ቢሆን ኖሮ፣ ኢየሱስ ባይመጣ ኖሮ፣ በዛ time ቢሆን ኖሮ ማለት ከባድ ነበር የሚሆነው ለእንትን ለማለት። እኔ እንጃ። አሁን ላይ ከሁሉ ነገር ቀላል ሆኖልናል። ለመጽደቅ ቀላል ሆኖልናል። ዘላለማዊ ሕይወት ለማግኘት ቀላል ሆኖልናል ማለት። እና ቅድም ወደ የሚገርም ምርጥ እንትን ተናገረ፣ example ተናገረ። ስጦታ እና ፒቾኒ ስጦታ ሰጥቼ ከዛ ከሰጠው በኋላ ሀፒ ስጦታ የገዛውበትን ብር ስጠኝ ብልህ አስባል። በጣም እንትን ይላላ። ለምን ሰጠኝ? ብር የምጠይቀኝ ከሆነ ለምን ሰጠኝ ያስብላል። እና ኢየሱስ አምላክ ሆኖ ሳለ ከሰው በታች ሲሆን እንደዛ ሲደበደብ፣ እንደዛ ሲተፋበት ማንንም ሰው እኮ እንደዛ አያደርጉትም። እሱን ግን በጣም ባሱበት፣ በጣም ተጨከነበት ማለት። እና እንደዛ ሆኖ የመጽደቂያ ወይ ደግሞ የመዳኛ መንገዶች ብዙ ሲሆኑ ይገርማል፣ ያናዳል በጣም። መዳን የሚቻለው፣ መትረፍ የሚቻለው ሕይወት በሆነው በኢየሱስ ብቻ ነው። ሌላ መንገድ የለም። መትረፊያ መንገድ የለም። መዳኛ መንገድ የለም። እንደነገርኳችሁ ነው። ለጥያቄዎቻችን መልስ ኢየሱስ ነው እና ሌላ መንገድ የለም። እውነትም መንገድም ሕይወትም ኢየሱስ ነው። ከኢየሱስ ደም በቀር፣ ከኢየሱስ በቀር ወደምንፈልግበት መንገድ እንትን ልንል አንችልም፣ ልንሄድ አንችልም ማለት። እና ያ ኢየሱስን በጣም ነው የምወደው። ይግባባችሁ እናንተ፣ ኢየሱስ ይገባባችሁ፣ የምታወሩት ሁሉ ኢየሱስ ሲሆን፣ ምክንያቱም ብዙ ተደርጎልኛል በእኔ ህይወት ውስጥ ማለት ኢየሱስ ብዙ አድርጎልኛል። ብዙ እናትና አባቴ ያላረጉትን ኢየሱስ አድርጎልኛል። አላ የእኔ የምለው ሰው ያላረገልኝን ኢየሱስ አድርጎልኛል። እኔ ሰዎች ወይኔ ይሄ ልጅ በቃ እኮ ወደቀ፣ ይሄ ልጅ እኮ በቃ ይሄ አለቀለት፣ መጨረሻው ይሄ ሆነ ምናምን ሲባል ኢየሱስ አመጣና በደሙ አነሳኝ ማለትና የምኖረው ለሱ ብቻ ነው። ከዚህ በኋላ እዚህ ያለ ነው የምንኖረው ለኢየሱስ ብቻ ነው። ወድቀንም ኢየሱስ እንላለን፣ ተነስተንም ኢየሱስ እንላለን። የትም ቦታ ቢሆን ኢየሱስ እንላለን። ምክንያቱም ስሙ ከስሞች ሁሉ በላይ ነው። ትልቅ የሆነ ስም ነው። የኢየሱስ ስም ነው ካልነበርኩበት depression ነፃ ያወጣኝ።
የኢየሱስ ስም ነው ከነበርኩበት addiction ነፃ ያወጣኝ። የኢየሱስ ስም ነው ራሴን መጣላ የነበርኩት ልጅ ራሴን እንደወድ ያደረገኝ ማለት። እና ይሄ የኢየሱስ ደም፣ እመኑኝ ቅዱሳን እዚህ ያላችሁ፣ ምናልባት ልባችሁ እየመታ ያለ ካለ ወይ ደግሞ የደነገጣችሁ ካላችሁ፣ እግዚአብሔር እውነትም የተናገረኝ ነው ልመለስ እንዲህ የምትሉ ካላችሁ ሁለቴ እንዳታስቡት፣ ወዲያውኑ ወደ ኢየሱስ ተመለሱ። Perfect መሆን አይጠበቅባችሁም። እኔ perfect ሁኜ ወደ ኢየሱስ አልመጣሁም። ፖል perfect ሆኖ ወደ ኢየሱስ አልመጣም። እዚህ ያለነው እንዳለ ወደ ኢየሱስ ስንመጣ perfect ሆነን አልመጣንም። ምክንያቱም አንዳንዶች ሁላችንም፣ እኔም በፊት ቢሆን ምን ነበር አስብ ነበር፣ ይህን እያረኩኝ፣ ይህን እያጠፋው፣ እንደዚህ እየሆንኩማ no, no, no፣ ቆይ መጀመሪያ እነዚህ ላስተካክልና ልሄድ ነበር ምለዋ ነው። ለካ ከነ ማንነታችን ከነ ቆሻሻነታችን አላ ካለን ነገር በሙሉ ስንሄድ ነው ነፃ መውጣት የምንችለው ማለት ከነ ጥያቄዎቻችን። እናንተ ደካሞች ሸክማችሁ የከበደ ኑ ወደ እኔ፣ እኔም አሳርፋችኋለሁ ነው ያለው ቃሉ ማለት። እና ከነ ሽካማችሁ፣ ከነ ሸክማችሁ፣ ከነ ካላችሁበት ነገር በሙሉ፣ የተሸከማችሁት ነገርን በሙሉ ይዛችሁ ዝም ብላችሁ ሂዱና ለኢየሱስ ስጡት። እሱ የምር ያተርፋችኋል። እሱ የምር ያድናችኋል። እና ኢየሱስ ይወዳችኋል። እሺ እዚህ ላላችሁ ኢየሱስ በጣም ነው የሚወዳችሁ።
ሁላችሁንም ልጠይቃችሁ እንደው ኢየሱስን ለአንድ ለህፃን ልጅ የኢየሱስን ደም ለአንድ ለህፃን ልጅ አስረዱ ብትባሉ ለህፃን ልጅ በሚሆን መልኩ እንዴት ታስረዱታላችሁ? እስኪ ሁላችሁም አንዳንድ ነገር በሉ።
ናሆሜ ጀምርና ከዛ ናኦድ ምናምን ያልን አይሻልም ወይ? መጀመር ሰው።
አይ ፖልዬ እስካሁን ስላልተናገረ ፖል say something.
እሺ፣ አይ እኔና ግን ለእህቶች ቅድሚያ ልስጥና ገኒ ቀጥይ።
ምነው ጥያቄውን ፈርታችሁት ነው?
ለአንድ ለ10 ዓመት ልጅ የኢየሱስ ደም ማለት ምን ማለት ነው ቢላችሁ እንዴት ታስረዱታላችሁ?
እሱን ከመመለሴ በፊት መጀመሪያ የፈለግኩትን ልንገራችሁ። እኔ አንድ ጥያቄ ነበር የጠየኩት ጌታን፣ ለምንድን ነው መውደድህ? ለምን ወደድከኝ አይደል? ጥሩ ጥያቄ ነው ለእኔ። ብዙዎቻችሁ ህይወቴን ስለምታውቁት ለእኔ was a good question። ለምን እንዴት ወደድከኝ? በጣም ነበረ ይሄ ጥያቄ የሚገርመኝ፣ like እንዴት ልወደድ ቻልኩኝ የሚለው። እና ጌታ including መሆኑ like ከነበርንበት ህይወት ሳይሆን ራሱ ያለበትን አይቶ ነው የወደደን። የራሱን ፍቅር የአባቱን ፍቅር አይቶ ነው እኔን ኢየሱስ የወደደኝ። ለእኔ መስዋዕት ሲሆን እንደዛ cross ላይ መስቀሉ ላይ እንደዛ ሲሆን ከራሱ ተነስቶ ነው፣ ይሄ አባቱን አይቶ ነው፣ ያንን ፍቅር አይቶ ነው። እና በጣም የሚገርመኝ ነገር ምን እንደሆነ ታውቃላችሁ? ስለ ኢየሱስ መጀመሪያ እኔን ያቀፈኝ ቀን፣ እኔን ልጄ ሆይ ብሎ ያቀፈኝ ቀን ኃጢአቴን ሽሮ አይደለም ያቀፈኝ። By the way እስከነ ኃጢአቴን ያቀፈኝ ያ ነው እኔን የገረመኝ። ስለ ኢየሱስ ከሁሉ ነገር በላይ የገረመኝ እስከነ ኃጢአቴ እኔን ማቀፉ ነው። No ሄደሽ ታጥበሽ no አይደለም፣ እስከነ ኃጢአቴ like ይሄ በቃ እስከነ ጉዳቶቼ፣ እስከነ pain ኦቹ፣ እስከነ ሁሉ ነገር ነው ያቀፈኝ። መጀመሪያ ትዝ ይላችኋል፣ የመስቀል ላይ የነበረው በቀኝ በኩል የነበረው ሰውዬ ሂድ ደህንነት ተማር ምናምን እኮ አላለውም። By the way እስከነ ሌብነቱ እኮ ነው ያቀፈው። እስከነ ሌብነቱ እኮ ነው እንትን ያለው የያዘው። So ጌታ እንደዚህ አይነት አምላክ ነው። By the way እስከነ ጭቃነታችን ነው መጀመሪያ አቅፎን ከዛ ደግሞ disciplined እንድንሆንለት ደግሞ ቃሉን እንድናቅ ደግሞ ቀስ በቀስ ያስተማረን እና ይህን ያህል ነው ፍቅሩ። በቃ ይሄ አይሰለችም በእውነት። Maybe ለመጀመሪያ ጊዜ ስለ ጌታ ወይ ከዚህ በፊትም ሰምታችሁ እኔ ኃጢአተኛ ነኝ ምናምን ለምትሉ በእውነት እኔ testimony ነኝ ወይ ደግሞ እኛ testimony ነን። ካደረግነው ሳይሆን እሱ ራሱን አይቶ ነው ያቀፈን። እሱ ራሱ አይቶ ነው ያዳነን እኛን። ከኛ ጋር የተያያዘ አይደለም የእኛ መዳን። ገባችሁ አባባሌ? የእኛ ጥሩነት ኖሮበት አይደለም at all። So ኢየሱስ የሚወደን እስከነ ጉራንጉራችን ነው፣ እስከነ የሄድንባቸው ነገሮች ነው እና ችግር የለውም። Whatever you are in፣ አሁን ያላችሁበት ነገር ችግር የለውም። በእውነት ኑ ወደ ኢየሱስ፣ እስከነ ጉራንጉራችሁ ነው የሚወዳችሁ እና ኢየሱስ በጣም በቃ ውድ ስጦታ ነው። ስለ ኢየሱስ አይደል ማደግ ማለት በእኛ ቤት ውስጥ ስለ ኢየሱስ መወራት ነው። ኢየሱስን define ማድረግ ነው በእኛና so ኢየሱስ ጌታ ነው። ይህን ነበረ መጀመሪያ ልል የፈለግኩት። አሁን ጥያቄ ጠይቅ ሀፒ።
ለአንድ ሕፃን ልጅ ወይም በደንብ ቃላትን ማገጣጠም ለማይችል ልጅ እንዴት የኢየሱስን ደም ኢየሱስን ታስረጀዋለሽ ወይም ታስረዱታላችሁ? ቀለል ባለ።
ኢየሱስን እንዴት አስረዳዋለሁ? እኔ መኖሬን ነው ማሳየው። እየተነፈስኩ ታያለህ እለዋለሁ። Because ብዙ ጊዜ ለማይሆን ነገር ራሴን ልሰጥ ስለነበረ እኔን ትወደኛለህ፣ you like me because you see me እለዋለሁ። እያየኝ the love that we have እኔ እናንተ it's because I'm loved እለዋለሁ። እና ኢየሱስን በራሴ ህይወት ነው describe የማደርግለት። ለ10 ዓመት ይከብዳል አይደል? ትንሽ እንዴት ነው ያንቺን ህይወት describe የምታደርጊው ምናምን አይደል? እኔ I have ወንድሞች አሉኝ 5 4 ዓመት ምናምን እና ቤተሰቦቼ በጌታ አይደሉም እና አንዴ ነው church ወስጄው የማውቀው ታናሽ ወንድሜን እና ምግብ ሲበላ still በኢየሱስ ስም ብሎ ነው የሚበላው እና ቤት ውስጥ ሁሉም ሰው ገነት ይላሉ፣ የሆነ እንትን ያሳያሉ እና ኢየሱስን ያየው እኔ ጎንበስ ብዬ ስጸልይ ነው እና ምግብ ሳይበላ በኢየሱስ የሆነ ብቻ እና እኔን ነው የሚጠቁሙኝ ከሷ ነው ምናምን ይላሉ። እና by the way Christ የሚታየው it's by action, not by talking. So ለእኔ I think action comes first ብዬ ነው በማደርገው ነገር። ሁላችሁም ካሜራ አጠፋችሁ፣ ታስፈራራላችሁ እንዴ? ኧረ ናውድ ካሜራ አብራ፣ ሀፒ አብራ።
ፓስተር የለም ብሎ እኮ ነው።
ብለን ነው የሚባለው። By the way ጌታ ይገስጽ። አብራ ሻሊ አብሪ።
እኔ እንኳን አሁን ልወጣ ስለሆነ አላበራም፣ ግን ጥያቄውን ልመልስና ልውጣ። ከጥያቄው በፊት አንድ ነገር ማለት ፈልግ ነበር። አትሳቂ ገኒ። ምንድን ነው፣ እኔ በተፈጥሮ freedom ኤን የምወድ ሰው ነኝ እና ብዙዎቻችሁ ውስጥ ያላችሁት የምታውቁኝ ታውቁታላችሁ። እና ምን አስብ ነበረ ድሮ፣ በክርስቶስ ኢየሱስ ማመን ይሄ ገነት ስለመግባት ወይም አለመግባት፣ ስለመዳን ወይም አለመዳን እንደዛ ነው። በቃ አለ አይደል? ይሄ ግድ ሆነባቸው። Okay ገነት ለመግባት እኔ በክርስቶስ ኢየሱስ ማመን አለብኝ። ማን ነው ክርስቶስ? የሆነ ምንድን ነው ክርስቶስ ወደሚለው ጥያቄ ራሴን እንትን እል ነበረ። ግን ገነት ስለመግባትና ስላለመግባት ብቻ አይደለም ነገሩ። እኔ ሰላሜን የምፈልግ ሰው ነበርኩኝ። Freedom ኤን ወዳለሁኝ።
ግን ይሄ ትክክለኛ ሰላም፣ እውነተኛ ሰላም፣ የምፈልገውን አይነት ሰላም ልቤ ውስጥ ተሰምቶኝ አያውቅም ነበረ። እና ግን ክርስቶስን ስታውቁት ይሄ ዝም ብሎ ደስታ ሳይሆን ነፍሳችሁ ሀሴት ታደርጋላችሁ። አንድ የገባኝ ነገር ያ ነው። እና እዚህ ውስጥ ያላችሁ ወጣቶች፣ እኛ የምናወራው ብዙ ጊዜ ስለ ወጣቶች ነው። ምክንያቱም የቆምንበት ቦታ ላይ ሆነን ነው መናገር የምንችለው። እና ለሁላችሁም ለወጣቶች የምነግራችሁ ነገር ምንድን ነው? የመዳን ቀን ዛሬ ነው። ነገና ከነገ ወዲያ ገነት ለመግባት ሳይሆን ዛሬ ሰላማዊ ህይወት ለመኖር፣ ዛሬ ነፍሳችሁ ሀሴት እንድትሞላ፣ ዛሬ ካላችሁበት እስራት እንድትፈቱ፣ ዛሬ መዳን እንዲሆንላችሁ ዛሬ የእውነት ክርስቶስን ቅመሱት። ጌታን ይሄን ስላችሁ ዝም ብዬ ጴንጤ ስለሆንኩኝ ኢየሱስ ኢየሱስ ማለት ጴንጤ ስለሚወድ አይደለም። ጌታን ሰላም አለው። ከክርስቶስ ጋር መጣበቅ ይሄ disciplined መሆን ብቻ፣ መንጻት ብቻ፣ Bible ማንበብ ብቻ ሳይሆን እረፍት አለው። የሆነ ትረጋጋላችሁ። እና እኔ ከክርስቶስ ጋር መጣበቅ በጀመርኩበት ሰዓቶች፣ እኔ በጌታ ቤት ነው ያደግኩትኝ፣ ግን ስለ ክርስቶስ ማወቅና ክርስቶስን ህይወት ውስጥ ማወቅ አንድ አይደለም። ምን ተረዳሁኝ? ይሄ በቃ ከክርስቶስ ጋር ስትጣበቁ ምንድነው feel የምታደርጉት? ይሄ ምድር ዜሮ ነው የሚሆንባችሁ። በጣም ይቀልባችኋል። ፈተና ፈተና አይደለም ለእናንተ፣ ውጣ ውረዶች ለእናንተ ውጣ ውረዶች አይሆኑም። እንዴት ነው ያቺ ሱናማይቷ ሴት እኮ ሰላም ነው ያለችው፣ ሰላም ስለነበረ አይደለም። ኢዮብ challenge ውስጥ ዝም ብሎ የተቀመጠው ደስ ስለሚል አይደለም። ያለውን ንብረት እንዳለ ማጣት ደስተኛ ስለሚያደርገው አይደለም። ግን የታመነው ስለነበረ ነው። ክርስቶስ የሚሰጠው ሰላም በሁኔታዎች ላይ የተመሰረተ አይደለም። ክርስቶስ የሚሰጠው ደስታ በነገሮች ላይ የተመሰረተ አይደለም። ነገር ግን በራሱ ላይ የተመሰረተ ነው። እና የእውነት ወጣትነት ጊዜያችሁን፣ የጉብዝና ወራታችን ጠላትም ይፈልገዋል፣ እግዚአብሔርም ይፈልገዋል። ግን እውነት የሚያዋጣችሁን ነገር እንድትመርጡ፣ ዛሬ ካላችሁበት እስራት መውጣት እንዲሆንላችሁ፣ ዛሬ ካላችሁበት የሱስ እስራት፣ የተለያየ ነገር እስራት ነፃ ወጥታችሁ ሀሴትን ተሞልታችሁ ደስተኛ ሆናችሁ እዚህ ምድር ላይ ለመኖር የእውነት ክርስቶስን መፈለግ፣ የእውነት ከክርስቶስ ጋር መጣበቅ ይሆንላችሁ። ይሄ መልእክቴ ነው። ለአንድ ሕፃን ልጅ ምን ትያለሽ? የክርስቶስን ደም ለመግለጽ ላልከው በጣም ከባድ ነው። 10 ዓመት ልጅ፣ እኔ 10 ዓመት ሆኜ ነው ያሰብኩትኝ ራሴን እና አጠፋዋለሁ፣ የሆነ ነገር ተሳስቼ አጠፋዋለሁኝ። እና ደሙ እንደዛ እኛን እንደሚያጥበን፣ ከኃጢአት ሁሉ እንደሚያነጻን በዛ ላፒስ አሳየዋለሁኝ። Okay፣ እርሳስና ላፒስ የሚጠቀሙበት ስለሆነ፣ 10 ዓመቱ ስለሆነ ጽፍና እኛ ወረቀት ነን፣ የሚጽፍብን ዓለም ነው፣ ላፒሱ ደግሞ ክርስቶስ ነው። ዓለም የሚጽፍብንን ነገር ክርስቶስ ያጠፋልናል። Or የተሳሳተ ነገር ከጻፈብን ማለት ነው። Of course ልባችን ውስጥ የምናበቅለው ያ ዛፍ የምናፈራውን ፍሬ ይወስናል። So እኛ ከዛ 18 ወስደው ነገር የሚጻፍብን ነገር መጥፎ ሲሆን ክርስቶስ anytime ከኛ ላይ ያጠፋዋል ማለት ነው። ወይም ደግሞ በውሃ ምሳሌ መስጠት እችላለሁኝ። ቀላል ምሳሌ ስለሆነ እሱም ውሃ ደግሞ ምንንም ነገር ያጥባል። የቆሸሸን ነገር የሚያጥብ ውሃ፣ ምንም የፈለገ ቆሻሻ ነገር ብታመጣ ውሃው እስካለ ድረስ የማጠብ power አለው እና በዚህ ምሳሌ እሰጣለሁ። ተባረኩ።
ሃሌሉያ። ዴንቨር ላይ ብርሃን ይሆናል። ብርሃን ውስጥ ገብተን እንናገራለን። በጌታ በኢየሱስ ስም ስልጣን እግዚአብሔር ብርሃን ይሁን ይላል፣ ኤፍታህ ይላል። ትውልዱ ከሃይማኖት ወደ ልዑል ህልውና ጌታን ወደሚለማመዱበት መገኘት ውስጥ ዴንቨሮች ይገባሉ በኢየሱስ ስም። ከየትኛውም አገር ያንን በኢየሱስ ስም ህይወት ለመካፈል የሚመጡ ኢየሱስን ያገኙታል። We declare, Father God, በዴንቨር ላይ ኤፍታህ እንላለን። ጌታ ሆይ፣ በናዝሬቱ ጌታ በኢየሱስ ስም ትውልዱ አንተን እንዲያይ፣ ሰማይ እንዲከፈት፣ ጌታ ሆይ መገኘት እንዲሆን በኢየሱስ ስም ስልጣን ጌታ ሆይ እንለምንሃለን። Restoration እንዲሆን ጌታ፣ revival እንዲሆን በዴንቨር ጌታ ሆይ በኢየሱስ ስም በየቤት የቀሩ እንዲመለሱ፣ church ውስጥ የተሰበሩ እንዲጠገኑ፣ የታመሙ እንዲፈወሱ፣ የተፋቱ እግዚአብሔር ሆይ marriage ኣቸው restore እንዲሆን፣ የማይወልዱ እንዲወልዱ ጌታ ሆይ depression እንዲለቅ በኢየሱስ ስም በዴንቨር ላይ ያንተ መገለጥ ስለሚሆን እናመሰግንሃለን። ክብር ስለሚታይ ጌታ ሆይ መገኘት በዴንቨር ስለሚሆን እናመሰግንሃለን። እዚህ ስለነበረው ስለ ናሂዬ ጌታ ሆይ እናመሰግንሃለን። ይሄ ጅማሬ ስለሆነ ጌታ ሆይ ጅማሬ ስለሆነ እናመሰግንሃለን። እዚህ ውስጥ ስላሉት ወጣቶች የጠፉ ጌታ ሆይ አንተን የቀመሱ ሁሉ ዛሬ መነሳት ስለሆነላቸው ጌታ ሆይ በኢየሱስ ስምና ስልጣን መመለስ ስለሆነላቸው ይሄንን ፕሮግራም ይህን ቪዲዮ የሚያይ ሁሉ ጌታ ሆይ በአንተ ጣት ስለሚነካ ልቡ ወደ አንተ ስለሚመለስ እናመሰግንሃለን። ጌታ ሆይ እኛን ጎብኘን፣ እጅ በላያችን ላይ ትሆን። ጥበብ፣ እውቀት፣ ማስተዋል፣ ኃይል፣ ምክር፣ አንተን መፍራት በእኛ ላይ ይሆን። የልባችን ሐሳብ የአፋችን ቃል ሁልጊዜ በፊት የተወደደ ይሆን። የማንጠቅም ባሪያዎች ነን። ክብር ሁሉ ለአንተ ይሁን፣ በኢየሱስ ስም አሜን። ተባረኩ። እግዚአብሔር ዘመናችሁን ይባርክ። አቤል ማን ነው ስም? አቤል ነው ስም። የት ሀገር ነህ? ዛሬ ነው ያየው። አቤል የ mute ነህ።
ሰላም ለእናንተ ይሁን ቅዱሳን
ሰላም ይብዛው።
ወንድምና እህቶቼ፣ በጣም ደስ የምትሉ የተባረካችሁ የእግዚአብሔር ኃይል፣ የእግዚአብሔር መንፈስ፣ የእግዚአብሔር መገኘትን በእናንተ በጥቂት ቀናቶች በእናንተ አይቻለሁ። የእግዚአብሔር ትክክለኛ ፍቅርን በእናንተ ውስጥ እያየው ነው። እውነት እግዚአብሔር ከእናንተ ጋራ እየሰራ እንደሆነ ፓስተርዬ ጌታ ኢየሱስ አብዝቶ ይባርክ። ወንድምና እህቶቼ በእውነት በእንደዚህ አይነት ህይወት ውስጥ እግዚአብሔርን ማወቅ፣ እግዚአብሔርን መከተል፣ በዚህ ወጣትነትን ጌታን መፈለግ እድለኝነት ነው፣ መባረክ ነው። እውነት ጌታ ኢየሱስ ስሙ ይባረክ። እኔ ከኳታር ነው። ዛሬ ደስ ብሎኛል። እናንተን እንደዚህ በማየቴ በጣም ደስ ብሎኛል። እግዚአብሔር አብዝቶ ይባርካችሁ። በእያንዳንዳችሁ ህይወት እኔ ተጠቅሜያለሁ። በተለይ ትናንት በነበረ ብሩክዬ በሰጠው ምስክርነት ነክቶኛል፣ ተለውጬበታለሁ። በጣም እግዚአብሔር ባርኮኛል። ተባረኩ። ወዳችኋለሁ በጣም።
እንወድሃለን። ሳቅህ ራሱ የተነካ እንደሆንክ ያስታውቃል።
ሃሌሉያ አሜን። አሜን።
Final word ይላል ወይ? እቲ አልሰማም። እሺ እቲ።
አይ ድንገት በዛኛው ዓለም ያሉት እየነቁ ነው እና ከኢትዮጵያ ኢቱዬ ይለኛል። And then one of my childhood mentors London, somewhere in the UK ነው ያለው እና ኢቱዬ ሲለኝ በረገኩኝ። ታውቃለህ፣ ለካ ደግሞ እኛ ስንጨርስ እነሱ ይነሳሉ everywhere. Listen, I'm on cloud nine። በእውነት ማን እንደሚያወርደኝ እግዚአብሔር። 911 ደውሉልኝ ትላለህ። በእውነት ምን እንዳሰብኩኝ ታውቃለህ? ቆይ ግን አንበላም እንዴ አንጠጣም፣ እረፍት ወደ መታጠቢያ ቤት ምናምን ግን እንሄዳለን እያልኩኝ።
I know.
It's just so amazing. I think ለዚህ ይመስለኛል ድንኳንን በዚህ እናስቀምጥ ያሉት እነ ጴጥሮስ ኢየሱስን because they really wanted to stay there. So እኔ በጣም encouraged ሆኛለሁ። በጣም ደስ ብሎኛል። I don't know ፍሬሲን ታውቃት እንደሆነ አላውቅም፣ ግን ከፍሬሲ ጋር አብረን ያደግነው እና በጣም ትንንሽ ልጆች ሆነን ጌታ ይናገረን ነበር። ምን ይለን ነበር መሰል? በዓለም ሁሉ ዙሪያ እበትናችሁና ክብሬን ትመሰክራላችሁ ይለን ነበር ጌታ። እና እግዚአብሔር ያንን ሲናገር አሁንም ምልህ from the UK የሚገባው ወንድማችን እዛ ነበር፣ ይሰማ ነበረ። ገባ
አለ አሁን?
He's somewhere out here. Yeah, ኤልያስ።
ኤልያስ አንድ ቁጥር ጻፍ እስኪ።
ኤላይጃ ኬ ኤልዬ ወዮ እኔ ብታይ በቃ ከወዳጅህ ተሰደድ ነው መባል ያለበት። ምክንያቱም ምስክር ሆኖ እንዲቆም ማለት ነው። There he is. ኤልያስ። እና I'm so excited for Denver.
Yes.
ሻሎም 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 ቅዱሳን።
ሻሎም።
እትዬ እንዴት ነህ? ስማ እኔ በቃ ስገባ ደስታ ደስታ ነው ውስጥ ያለው።
Praise God! ኢየሱስ የእግዚአብሔር ልጅ ነው። እንዴት ናችሁ ቅዱሳን?
አሜን።
እሳት ነው የጫራችሁት እና እየሰማው ነበር። Blessed be the name of the Lord። ቅዱሳን ጌታ አብዝቶ ይባርካችሁ። ለእግዚአብሔር የምትቃጠሉ ስለሆናችሁ ራሱ ደስ ይላል። እኔ እየነዳውኝ ነውና ግን በቃ ውስጤ ላይ እሳት አለ። ያ ወንድም ከኳታር ነው ገብቼ የምባርካችሁ ሲል አሜን አልኩ። በቃ praise God! ኢየሱስ የእግዚአብሔር ልጅ ነው። አሜን።
አሜን።
እንዴት ናችሁ? ለማንኛውም ለንደን ነው የምኖረው። ከይቱ ጋር አብረን ያደግን ልጆች ነን። በጨለማ በጊታር እንዘምራለን። ጌታችንን ከዋክብትን እያየን እንደዛ ያደግን ልጆች ነን። ዛሬ ቱ እግዚአብሔር ይባርክ። ዓለምን reach out እያደረግክ ነው። በአገልግሎት ብዙዎችን እየባረክ ነው። ቀጥል ኢቱዬ። እግዚአብሔር ይባረክ። ሌሎቻችሁን አላቃችሁም። ዝም ብዬ በአጋጣሚ ስገባ live እሱ ስለገባ ወዲያው ገባሁኝና መስማት ጀመርኩና በቃ ይሄ የድሮ vibe ደስ ይላል። በቃ ቅዱሳን ሲያሸበሽቡ ማየት፣ እንደዚህ ፈገግታ ያለው ፊት ማየት። Who is this guy? ዴቭ፣ ዴቭ፣ እግዚአብሔር ይባርክ my friend። Praise God! ኢየሱስ የእግዚአብሔር ልጅ ነው እ? እና ደስ ትላላችሁ ቅዱሳን፣ ወዳችኋለሁ። እ?
አሜን።
ስለዚህ አሁን እናንተ እየጨረሳችሁ ነው፣ እኛ ገና እየገባን ነው።
አይደ wow.
Yeah፣ እግዚአብሔር ይባረክና ያለንበት ዘመን እንግዲህ ያው መጽሐፍ ቅዱስ ሲናገር ክፉ ዘመን ላይ ነው ያለነው እና ከዚህ ከክፉ ዓለም ያድነን ዘንድ ይላል። ጌታ ይባረክ እና በዚህ ክፉ በሆነ ዓለም ውስጥ የሚያድን ጌታ አለ፣ የሚታደግ ጌታ አለ።
አሜን።
እ? ወንድሜ አሁን አሜን የምትለው ቆይ sorry እንግዲህ በጣም አረጀን መሰለኝ ትናንሽ ጽሁፍ ማንበብ ስምህን እያነበብኩ ነው።
አሊ ነው አሊ።
አሊ ጌታ ይባርክ። የት ነህ አሊ? እግዚአብሔር ይባርክ። ከ state?
ከ state ነኝ።
አይ እግዚአብሔር ይባርክ። እንግዲህ በዚህ በ social media እያደረጋችሁ ያላችሁት ነገር እዚህ በብዛት ሌሊት ላይ ስገባ ነው እንዲህ ለመናገርም ለመጮህም አይመችም አንዳንድ ያለንበት ቦታ። ግን እውነቴን ነው የምላችሁ you are reaching out a lot በእውነት በጣም ቅዝቅዝ ያለውን እያሞቃችሁ ነው። ጌታ ይባረክ።
አሜን።
መሰንቆውን የሰቀለውን እንዲያወርድ እያደረጋችሁ።
አሜን። Praise God, praise God.
ኢቱዬ ጌታ ነው እኮ የምልህ። That's what I felt last time.
እንዴ እግዚአብሔር መልካም ነው ኤልያስ። እግዚአብሔር የነገረን ያኔ በካርታ ላይ አይናችንን ጨፍነን ልንጠቁማት ከማንችል ትንሽዬ መንደር እግዚአብሔር አውጥቶ ኤልዬ God is making us his vessels በየዓለማቱ በተነን ክብሩን እንናገር ዘንድ በእውነት በባዕድ በባቢሎናውያን ቋንቋ እንሰለጥናለን፣ ግን ሁል ጊዜ የምንናገረው ቋንቋችን የሰማይ ቋንቋ ነው።
ኢየሱስ እግዚአብሔር
Isn't that amazing? በምንሄድበት ቦታ ሁሉ እጃችንን እግዚአብሔር እየባረከ የምንነካውን የረገጥነውን እያስወረሰ still ግን በቃ whenever we hold land ለእግዚአብሔር kingdom ያንን ደግሞ መሬት በእውነት እንማርክለታለን። እኔ በጣም overwhelmed ሆኛለሁ። ምክንያቱም በሚሄድበት ቦታ ሁሉ የማገኛቸው ሰዎች every time I go into a room they follow me። በጣም እደነቃለሁ። ምክንያቱም የእግዚአብሔር ፍቅር ሰዎች ሲፈልጉት ያሉት ግን the thing that they're looking for but they don't even know they're looking for ነው የእግዚአብሔር ፍቅር ማለት። እና I go to these different rooms in all conversations ሄዳለሁ እና አንዳንድ ጊዜ ይታራ አንተን ተከትለን የምንገባበት room ደግሞ ጉድ ነው፣ ዛሬ ደግሞ ምንድን ነው የሚሰሩት የሚባል አይነት በጣም የሚያስደነጋግጥ አይነት room ውስጥ ሄዳለሁ። ግን when I come to these rooms, those people come and follow me and find me here because
ኢየሱስ እግዚአብሔር
you know what? የእግዚአብሔር ፍቅር በቃ ይገርመኛል። እና ኤልዬ አንተ ልክ እንደዚህ እንደመጣ ስንት ሰው ተከትሎኝ እንደመጣ ሳስብ እደሰታለሁ። ኤልያስ ማለት ልመስክርላችሁ በጣም ነው የምወደው። I owe it to him እውነት ያው I owe it to God ግን he owes it to God ግን እግዚአብሔር ደግሞ እሱን በእኔ ህይወት በጣም በቃ በአንድ መደዳ ጥግ ላይ ነው የምንኖረው እና ኤልያስ ጋር ሄደን ነበረ እነ ሮን ኬንሊን ቪዲዮ የምናየው። ሲዲ ሲወጣ ኤልያስ ጋር ሄደን ነበረ የምንሰማው። የለዓለም ጥላሁንን ያንን በጣም የምወደውን መዝሙሮች ሰማ የነበረው ኤልዬ ጋር ሄጄ ነበር።
የሚገርም ነው።
ኤልያስ ነበረ የሚባርከን እና የሚያደርግልን ነገር እኔና ዳዊት ትዝ ይለኛል፣ ዴቭ፣ ሌሎችም ሙሉ ወንጌል ያደግን ልጆች keyboard ሲከለከል ኤልያስ ነው ኃላፊነት ወስዶ የሆነ ክፍል ውስጥ ቆልፎብን ይሄዳል for the day and he'll come back later at the very end። ከዛ እሱ unlock አድርጎ ያወጣንና keyboard ጠፍቶ እኛ ወደ ቤታችን እንሄዳለን ማለት ነው። እና it's amazing። ኤልዬ ማለት በቃ በጊታር የሚዘምር፣ day and night የሚዘምር፣ ሁልጊዜ ፈገግታ፣ ሁልጊዜ ደስታ።
አሜን አሜን።
Some things never change. Some things don't change. ልክ አሁን ተነስቶ እንደዚህ እሳት ሲለኩስ እንደሰማ on a random day ኤልያስ is on fire። በእውነት እግዚአብሔር ይባረክ።
Praise God, praise God.
እኮ ፍሬሲን አይቼ ነው ኤልዬ። አሁን ደግሞ አንተ ስትመጣ በጣም ደስ አለኝ። ፍሬሲ እዚህ ነበረች።
በእውነት?
Oh my God, I'm losing my mind በእውነት one of these days.
Amazing የሆነ fire ነው። Because የነካን ነገር ነው። እግዚአብሔር ስሙ ይባላል።
እኔ ያው ትናንትና ነው በደንብ በቅጡ ራሱ የተዋወቅኳቸው። አሁን ደግሞ ዴንቨር ሊመጡ ነው ኤልዬ እና በቃ እርምህን አውጣ ሰላምታ ሰጥቻለሁ።
No, የጌታ ወታደሮች ሰራዊት እኮ እግዚአብሔር በምድር ዙሪያ ሁሉ አለው። Imagine ይሄ ሰራዊት እኮ ነው። እውነት ይሄ እኮ ሰራዊት ነው። በቃ army of God፣ የእግዚአብሔር ሰራዊት በምድር ዙሪያ ሁሉ። እና ያ life እኮ ነው ሲያገናኘን ራሱ በቃ ትቀጣጠላለህ። እግዚአብሔር ስሙ ይባረክ። ለጌታ ሰዎች ሲቀጣጠሉ ራሱ እኮ።